እንዴት ናችሁ? ሰላም ናችሁ ወይ? አይ እኔ እንትን ነው፣ አይ እንደገባው 250 ሺህ 10 ምናምን ስትባባሉ ዲያቆንን እያጫረታችሁት ሁሉ ነው የመሰለኝ። ያው ሶስተኛው ሰው ቪዲዮ የከፈተ ሰው ስለሆነ፣ ከዛን ደግሞ አንዳንድ ጴንጤዎች ገና መናገር ሰው ሲጀምር መሳቅ ይጀምራሉና ያው ብዙ ጊዜ ሰው ሳይገባው ነው እንደዚህ አይነት ሳይሰማ የሚስቀው ያልገባው ሰው ነው። እና guest ላይ ቁጭ ብለው እንዲረዱ እኮ ነው invite ማድረጋቸውና ከቻላችሁ ግቡ፣ ካልቻላችሁ ታች ሆናችሁ በምታሳዩት reaction አላዋቂነታችሁን ስለምታሳዩ፣ አላዋቂነታችሁን ከምታሳዩ ብዬ እኔ ደግሞ ወንድማችሁ ሳብ አረኳችሁ። ግቡና የተነሳውን ሀሳብ ሞግቱ፣ ካልሆነ እንደ ተማሪ ዝም ብላችሁ ተማሩ። የጴንጤ አመላችሁን እዛው ተውት ለማለት ነው። ሳያውቁ በሁለት ጥቅስ ስማ ጋዲ፣ የዛለታ ቦሌ ካስታወስክ ሰው እየጠቆምኩኝ ምናምን ትተኛ አልገባህም ወደ ውስጥ?
የት?
እዛ አዝመራ አካባቢ ማለት ነው።
Okay.
እና የዛለት አንድ ጴንጤ በቆምኩበት መጥቶ አንድ ወረቀት ሰጠኝና ያው tap tap እያደረጋችሁ እስከዛን እንትን ልበል ብዬ ነው ልንገራችሁ፣ tap ኡ እንዳይረሳ። እና አንድ ብጫቂ ወረቀት ነገር ሰጠኝና ወንድሜ ጌታ ይወድሃል ምናምን አለኝ። ከዛን እኔም አብዝቼ ወደዋለሁ፣ ግን አንተ ከየት ቤተ እምነት ነህ አልኩት። ከዛን አያውቀውም፣ ማርያምን ቤተ እምነቱን አያውቅም። ከዛን ፕሮቴስታንት ነኝ አለ። ከየትኛው ፕሮቴስታንት? ሉትራን ነህ? ካልቪኒስት ነህ? ምንድን ነህ? ማርያምን ምንም አያውቅም። አይ እኔ ዝም ብዬ ነው የሚሄደው እንጂ አላውቅም አለ። እንዲህ ታዲያ ምን ልትሰራ መጣ? ቢያንስ እኮ እኔ ከአንተ የተሻለ ስለ አንተ እንኳን አውቃለሁ፣ አይደለም ስለ እኔ። ምን ልትሆን ነው ታዲያ እኔ ጋ የመጣኸው አልኩት። ከዛን ትንሽ እንትኗ ሞቅ ስትል ስልክህን ስጠኝ፣ እቺ mood አለች በነገራችን ላይ፣ ስልክህን ስጠኝ ደውዬ አናግርሃለሁ ምናምን ይላሉ። ከዛን አይ ይህን ጥያቄን ፓስተሬን ጠይቄ ነው ማናግርህ አለ። ጥሩ ነው ጠይቆ መመለስ ምናምን አልኩትና እንደዛ ሸኘሁት። እና በአጭሩ ያዝ ሲደረጉ ስልክህን ስጠኝ ሌላ ጊዜ እናወራለን ነው የሚሉት። ሌላ ምንም ሊሉ አይችሉም። አቡ ራሱ ልምድ አለው።
አዎ፣ ሁሌም እኔ የሚገርመኝ እሱ ማለት በስልጠና መልኩ ላይ ይሰጣችኋል መሰለኝ። እኔ የምር እማትዋሹ ፕሮቴስታንት እውነቱን ንገሩን። ይህ ነገር በስልጠና መልክ ይሰጣል። መንገድ ላይ ስትሰብኩ ትንሽ እንኳን የሚያናግራችሁ መልስ የሚሰጣችሁ ሰው ካለ ሌላ ጊዜ እንገናኛለን ብላችሁ ስልክ ተለዋውጣችሁ ፍቱት የሚል የሆነ ስልጠናም ይሰጣችኋል። የምር እኔ በጣም በተደጋጋሚ ነው ያየሁት። ማለት በጣም ብዙ ጊዜ ነው እንዲህ የሚያጋጥመውና ሁሌም የሆነ ስልጠናማ አለ። የሆነ ትንሽ የሚያውቅ ሰው ከመጣ ላሽ በሉ በቃ ስልኩ ምናምን ሌላ ቀን ምናምን።
ሁሉም ጋር እኮ አቡዬ by the way ከቤተክርስቲያን ውጭ ያሉ ሰዎች ፕሮቴስታንቲዝም ጋር እኔ ደግሞ እንደ አጋጣሚ ብዙ ጊዜ የሚያጋጥሙኝ ጆቫዎች ናቸው። መንገድ ላይ ጆቫዎችን ማውራት በጣም ነው የሚመቸኝ by the way ከፕሮቴስታንቶች ይልቅና እነሱም እንደዚህ አይነት mood አላቸው። እኛን ያስተማረ መምህር አለ፣ እስኪ የእሱን ስልክ እንቀያየር ይለዋል። ያው አንዳንዴ ምን አይነት by the way በጣም እኮ ነው የሚያሳዝነው። ሰው በጣም ብዙ መስራት እንዳለብን የምታውቀው ራሱ አቡዬ አንዳንዴ ምንድን ነው አሁን ድንገት ከቤተክርስቲያን እየመጣ ምን አድርገህ ነጠላ ይዘህ የጸሎት መጽሐፍ ይዘህ ሲያዩ በቃ መጽሐፍ ቅዱሳዊ እውቀት የለውም። ምን አይነት mindset እንዳላቸው አላውቅም እውነት ለማውራት። እና ብዙ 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 ስራ
ስማ ጋዲ፣
እንደሚጠብቀን ማሳያ ነው። ወይ
አሰላ ምን አጋጠመኝ መሰለ? የሆነ ካፌ ቁጭ ብዬ በአይሱዚ ተጭነው ይጮሃሉ። ያው እንደለመደባቸው እነኚህ ፕሮቴስታንቶች ናቸው ብዬ ለካ Only Jesus ኦች ናቸው። አንተ እነሱም ለካ እንደዚህ ያደርጋሉ። ከዛን ስወጣ አንደኛው ቂው ቂው እያለ ሲሄድ አገኘሁትና ናስኪ አልኩት። ከዛን መጣ። ቪዲዮ አለ እኔ ጋር ለቅቄዋለሁ፣ አይታችሁት ከሆነ እታች ወደ ታች አለ። ከዛን ማናገር ጀመርኩ ማለት ነው። የደጉን መጽሐፍ ይዟል። ደጉ የሚባል ፓስተር አላቸውና ደጉ ማን ነው የሚለውን ሰውየው አያውቅም። የሚገርማችሁ ትንሽ ሳወራው ደጉ ማን ነው ማለት የዛ መጽሐፍ ጸሐፊ ማን ነው የሚለውን አያውቅም። እና የደጉ መጽሐፍ ይዟል። ከዛን ጥያቄ ምናምን ስጠይቀው የደጉ መጽሐፍ ይገልጻል። መጽሐፍ ቅዱስ የለህም? አለኝ። እሺ ጥቅስ አሳየኝ አልኩት እና ጥቅስ ኢየሱስ አብ ነው ብሎኝ ነው እና ጥቅስ አሳየኝ ስለው ቆይ አንዴ ያለና መጽሐፍ ቅዱስን ከደንና ብብቱ ስር ከቶ የደጉን መጽሐፍ ያገላብጣል ማለት። ከዛ ምን ሊያወጣ እንደሆነ አውቄያለሁ። እቺ ኢሳይያስ 9:6 ያወጣትና ልጅ ተሰጠን ምናምን የሚለው ማለት ነው። እና ያችን ለማውጣት ነው። እና በቃ ልንገር አልኩት። እዛው ቪዲዮም ላይ አለ። በቃ ኢሳይያስ 9:6 ነው ምናምን አልኩት እና አወጣት። እና በጣም ምስኪኖች ናቸው፣ ያሳዝናሉ። ቋንቋ አይችሉም ምናምን እንዲሁ ዝም ብለው አግበስብሰው የሆነ አበል ለመቀበል ብቻ ይልኳቸዋል። የሚያውቁት ሁለት ጥቅስ ነው። የመጨረሻ ጥቅስ የሌላት እና ትሁት ለመምሰል የሚያደርጉት ጌታ ይወድሃል ነው። ከዛ ውጪ ምንም የሚያውቁት ነገር የለም። እና ቢያውቁ መንገድ ላይ አይወጡም። በነገራችን ላይ ስለማያውቁ ነው መንገድ ላይ የሚወጡት። ምክንያቱም መንገድ ላይ እውቀት አይጠየቅም፣ ጩኸት ነው።
ሁሌም እርግጠኛ ሆነን አንድ የምንናገረው ነገር አለ። Okay፣ በቤተክርስቲያን መጽሐፍት ላይ በተለይ ዶግማዋን እምነቷን የገለጸችባቸው መጽሐፍት ላይ በጽሁፍ ደረጃ የቤተክርስቲያን official ሰነድ ላይ በጽሁፍ ደረጃ ሁለት የተለያየ ሀሳብ reflect አይደረግም በምንም ተአምር። ይህን ነገር በደንብ አስምሩበት። By the way በጽሁፍ ደረጃ ሁለት የተለያዩ ሀሳቦች reflect አይደረጉም። Okay፣ ይህችን comment አንዴ ላጥፋት አቡዬ፣ እኛ ራሱ ያዘናጋናል comment ኡ ራሱ እንደ ልባችን አናወራ። Guys tap tap ኧን ቀጥሏት፣ share ማድረጉ እንዳትረሱ። አሁንም ደግመዋለሁ። በቤተክርስቲያናችን official በሆነ የቤተክርስቲያን የእምነት መግለጫዋ ላይ okay ዶግማ ትምህርቶቿን ቤተክርስቲያን ያስቀመጠችባቸው መጽሐፍቶች ላይ ሁለት የተለያየ clash የሚያደርጉ በተለይ ዶግማ መሰረታዊ የቤተክርስቲያን ትምህርት ሁለት የተለያዩ ሀሳቦች reflect አይደረጉም። Okay ይህም በ confidence እናወራለን፣ በድፍረት ማለት ነው። ስለዚህ ይሄ ምን ማለት ነው? ነገር ግን ግለሰቦች አሁን ለምሳሌ እኔና አቡ፣ እኔ የሆነ ነገር ብናገር አቡ የሆነ ነገር ቢናገር ምን ሊሆን ነው? የእኛ understanding ላይ ነው ችግር የሚሆነው። Okay ቤተክርስቲያን ያላት አስተምሮ ወጥ የሆነ አስተምሮ፣ ይህ በደንብ ሊሰመርበት ይገባል። ቤተክርስቲያን ወጥ የሆነ አስተምሮ ነው ያላት። ነገር ግን እኔና አቡ የተለያየ ideology ካራመድን ከሁለት አንዳችን ስህተት ነን ማለት ነው። መታወቅ ያለበት እሱ ነው። ከሁለት አንዳችን ስህተት ነን። Okay ቤተክርስቲያን በእኛ በግለሰቦች አትመዘንም። ሰዎች ሁሌም የሆነን ትምህርት ማጥራት ሲፈልጉ ሁሌ እንደምንናገረው ቤተክርስቲያን ጽሁፏ ላይ መጽሐፍቶቿ ላይ ምንድን ነው ያላት የሚለውን ነገር በጣም መሰረታዊ። ሁለተኛ በቅዱስ ትውፊት ሁሌም እንደምንናገረው በቅዱስ ትውፊት ተላልፎ የመጣው ያ ትምህርት ምንድን ነው ትክክለኛ የቤተክርስቲያን ትምህርት የሚለው ነገር ማጥራት ነው። Okay ይሄ መዋቅራዊ ልዩ ነው። አሁን ኦርቶዶክስ ውስጥ የሆኑ ሁለት ግለሰቦች የተለያየ ሀሳብ ቢያስቀምጡ ኦርቶዶክስ ቤተክርስቲያን ውስጥ አንዱ የራሱን church መስርቶ አንዱ የራሱን church መስርቶ አይነት አይደለም። Okay ሁለቱም ግለሰቦች በቤተክርስቲያን ትምህርት ይመዘናሉ። ያም ትምህርት ቅድም እንዳልኳችሁ እኔና አቡ የተለያየ ትምህርት reflect ብናደርግ የኔን ትምህርት የሚደግፍ የሆነ የቤተክርስቲያን ሰነድ አለ፣ የአቡን ትምህርት የሚደግፍ ደግሞ የሆነ ቤተክርስቲያን፣ እንደዚህ አይነት ነገር የለም በእኛ ቤተክርስቲያን። Okay ይህን ነገር ማጥራት ያስፈልጋል። እንዳልኳችሁ ለዛ ነው ቤተክርስቲያን ትምህርቷን እንስማ፣ የቤተክርስቲያን ትምህርት መርምረን እንወቅ የምንለው ለዛ ነው። ግለሰቦች የተለያየ አይነት understanding ሊኖራቸው ይገባል። የሁለቱም ግለሰቦች understanding ግን ልክ ነው ማለት አይደለም። በተለይ ዶግማ በሚባል ነገር ላይ okay ይሄ ሊሰመርበት ይገባል። ወደ ሌሎች ቤተ እምነቶች ስንመጣ ግን okay ወደ ሌሎች ቤተ እምነቶች ስንመጣ ለምሳሌ አሁን ፕሮቴስታንቶች ጋር ስንመጣ ግን የሆኑ የግለሰቦች ልዩነት አይደለም። ቸርቾች ራሳቸውን ችለው አሁን ይህ ፕሮቴስታንት የሚለው ስም ራሱ ለማን ነው የሚገባው የሚለው ነገር በጣም ነው ግራ የሚያጋባው። ሁሌ እንደምንናገረው ማን ነው ፕሮቴስታንት? Okay ማን ነው ፕሮቴስታንት? ለምንድን ነው ማን ነው ፕሮቴስታንት የሚለውን ሀሳብ ራሱ የምናነሳው? Reformation ኑን የጀመሩት እነዛ አካላት ከሆኑ ፕሮቴስታንት የሚባሉት እነዚህ classical ፕሮቴስታንት የሚባሉት እነ ሉተር፣ እነ ካልቪን፣ እነ ዝዊንግሊ ወይም ደግሞ ሉተራኖች፣ ካልቪኒስቶች እና የዝዊንግሊ ተከታዮች እነሱ ከሆኑ ፕሮቴስታንት የሚባሉት ሉተር ለምሳሌ ፕሮቴስታንት ተብሎ ከተጠራ protest አድርጎ በመውጣት እሱ ቀዳሚ ስለነበረ ዛሬ ያሉት ፕሮቴስታንቶች ፕሮቴስታንት አይባሉም። ለምን? ከእርሱ የተለየ ትምህርት ስላላቸው። እኛ መካነ ኢየሱስና የሆነ ቤተክርስቲያን መሰረተ ክርስቶስ መካነ ኢየሱስና ሙሉ ወንጌል ልዩነት አላቸው ስንል መዋቅራዊ ነው። መካነ ኢየሱስ በእምነት መግለጫዋ ፊት ለፊት ነው ልዩነት ብላ ያስቀመጠችው ነገር። Okay ልዩነት ስትል እምነት መግለጫ አላት። በዛ እምነት መግለጫ ውስጥ ይሄ ትምህርት እምነቴ ነው፣ ከዚህ ትምህርት ውጭ ያሉ ሰዎች እኔን አይወክሉኝም ብላ አስቀምጣለች። መሰረተ ክርስቶስም እንደዛ። እነዚህ ካልቪኒስቶች የካልቪኒዝም ትምህርትን የሚያራምዱ ቃለ ሕይወትን የምትመለከቱ እንደዛው። ልዩነቱ እዚህ ጋር ነው። Basic difference ኡ እዚህ ጋር okay። አሁን አንዳንድ ሰዎች በጣም ብዙ ሰዎች ለማደበላለቅ ሲሞክሩ እንመለከታለን። Individual ኦች ኦርቶዶክስ ቤተክርስቲያን ውስጥ ያሉ individual ኦች የተለየ ምልከታን አስቀመጡ ስለተባለ ይሄው እናንተ ጋርም እኮ እንትና እንዲህ ነው የሚያምነው እንትና ግለሰቦች ናቸው። After all ማንም ሰው ቢሆን ግለሰብ ነው። Okay እኔ የሆነ እምነት አምኜ አቡ የተለየ እምነት ስላመነ አሁን የሆነ ፕሮቴስታንት እንዴ ጋዲሳ እንዲህ ነው የሚያምነው አቡ እንደዛ ነው የሚያምነው እንደዚህ አይነት argument ሊነሳ አይችልም። ለምን? እኔ ጋዲሳ ራሴን ችዬ የእምነት መግለጫ የለኝም። አቡም የራሱን ችሎ የእምነት መግለጫ የለውም። ሁለታችንም ቤተክርስቲያን ውስጥ ያለን ምዕመን ነን። ሁለታችንም የቤተክርስቲያን ትምህርት አለ።
የቤተክርስቲያን ዶግማ የተቀመጠበት ትምህርት አለ። ያን ትምህርት እናያለን። እዛ ትምህርት ላይ በቂ ወይም አጥጋቢ መልስ ካላገኘን ደግሞ የቀደሙ የቤተክርስቲያን አባቶችን ትምህርት እንመለከታለን። ከዛ ትምህርት አንጻር የማን ነው ልክ የማን ልክ አይደለም የሚለው በቀላሉ ይወሰናል። በቀላሉ። ፕሮቴስታንቶች ጋር ግን እንደዚህ አይነት ነገር ሊወሰን አይችልም። ለምን? Common የሆነ ነገርም ስለሌላቸው። እና አንዳንድ የኦርቶዶክሳውያን ምንድን ነው አሁን አንዳንድ ፕሮቴስታንቶች እንትና እንዲህ ነው የሚያምነው፣ እንትና እንዲህ ነው የሚያምነው፣ እናንተ ተስማሙ ምናምን ሲሉ we are just individuals, by the way, we are just individuals። ስለዚህ ሰው ማድረግ ያለበት የቤተክርስቲያንን ትምህርት ምንድን ነው ብሎ መመርመር ነው ያለበት። Okay፣ ለማደበላለቅ ስለሚሞክሩ ፕሮቴስታንቶች ልዩነት አላቸው ስንል እዚህ ቲክቶክ ላይ ውርውር የሚሉ የሆኑ ግለሰቦችን አይደለም እያልን ያለ ነው። መዋቅራዊ ልዩነት ነው። Okay፣ Lutheran Church ራሷን የቻለ እምነት መግለጫ አላት። መሰረተ ክርስቶስ እንደዛው፣ ሙሉ ወንጌል እንደዛው። Okay፣ ጴንጤኮስታሎችን ብዙዎቹ የምትመለከት የእምነት መግለጫ አላቸው። ራሳቸውን የቻለ መዋቅር አላቸው። እኛ ኦርቶዶክሳውያን ግን በአንዲቷ ቤተክርስቲያን ውስጥ እንዳለን ግለሰቦች ነን። ቤተክርስቲያን ውስጥ ያለን ግለሰቦች። Okay ዮሐዲ፣ ስለዚህ አንተ አሁን ከምን ትጀምራለህ? ፕሮቴስታንቲዝም እና ልዩነቱ ስለሚል አሁን እኛ የምንጀምረው ከየትኞቹ ፕሮቴስታንት ነው? ከ classical ፕሮቴስታንቶች ስለሆነ መጀመሪያ ሉተራኖችን እናንሳና በመዋቅር ደረጃ ሉተራኖች የሚያምኑት እምነት አለ። ከዛ ባለፈ ደግሞ ሉተራኖች ሌሎችን ምን ይሏቸዋል? እነዚህ ሀሳቦችን ከዛ ትነሳለህ። ቅድም የተነጋገርንባቸውን ጉዳዮች ደግሞ ጎን ለጎን ደግሞ እኔም material ኦችን እየከፈትኩ አንተ ካሳየ በኋላ ደግሞ እናሳያለን በድጋሚ ዛሬ የሚገቡ አዳዲስ ሰዎችም ስለሚኖሩ ማለት ነው።
Okay፣ እሺ፣ በጣም ጥሩ። I think ዛሬ ኔትወርኩ ይሻላል ብዬ አስባለሁ። በቪዲዮም እየከፈትን የተወሰኑ ነገሮች ለማየት ይመቻል ብዬ አስባለሁ።
Almost እንገባለን፣ ችግር የለም።
ሁላችሁም ሰላም።
አማትበህ ጀምር፣ አማትበህ ጀምር።
እሺ፣ እውነት ነው። እሺ አንዴ እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር መንፈስ ቅዱስ ሁላችንም ያስተምረን፣ ይምከረን፣ ይገስጸን እና ደግሞ ወደ ቀና መንገድ ወንድም እህቶቻችን እንዲመራልን ልቦናቸውን እንዲከፍትልን ደግሞ መልካም ፈቃዱ ይሁንልን። በደንብ አስተውላችሁ ስሙ። ጋዲም እንዳለው ልዩነት ሲባል የምርም የምርም የዶግማ ልዩነት ነው የምናሳየው። አሁን የሆኑ የግለሰቦች እከሌ እንዲህ አለ በቪዲዮ ምናምን አይደለም። በቸርቾቻቸው ዙሪያ የምርም በድህነት ደረጃ የሚለያዩትን ልዩነት ነው የምናሳየው እና በደንብ አስተውላችሁ ለመስማት ሞክሩ። ከምን ልጀምር? Of course ከ Lutheran እንጀምራለን። Classical ከሚባል ወይ ቀድሞ ከነበሩት የመጀመሪያዎቹ የፕሮቴስታንቲዝም Reformation ጀማሪዎች ከሚባሉት ሰዎች ከሚያስተምረው ወይም ሪፎርም ሲያደርጉ ከነበራቸው እምነት እንጀምርና አሁን ላይ ካሉ አሁን ወዳለው ወይም ደግሞ አሁን ያሉበት እምነትን በስፋት ለማየት እንሞክራለን ማለት ነው። በመጀመሪያ ደረጃ ያው ሁልጊዜም እንደምናውቀው በፕሮቴስታንት classical ፕሮቴስታንት በሚባሉ አካላት ደረጃ ጸጋ እግዚአብሔር የምናገኝባቸው ሚስጢራት እንዳሉ ይናገራሉ። ይሄ በመሰረተ ክርስቶስም በሉትራንም በደንብ በቃለ ሕይወትም በሉትራንም ቸርቾች በስፋት እንመለከተዋለን ማለት ነው። አንዴ ልክፈትና ቆይ ላሳያችሁ። አንዴ okay እሺ። አሁን በሉተራን ደረጃ አሁን የመጀመሪያው እምነት ብቻ የሚለውን መሰረት የመሰረተው የፕሮቴስታንት reformer ከሚባሉት የመጀመሪያና ዋነኛ እግዚአብሔር ተጠቅሞበታል ብለው ከሚያስቡት ሰው ስንጀምር ሉተር ነው እና እምነት ብቻ ብለው ሲጀምር ሚስጢራትን ወይም ደግሞ ቅዱሳት ሚስጢራትን ሳይተው መሆኑን ምዕራፍ ይሄ On Baptism ወይም ደግሞ በእንተ ጥምቀት በሚለው ክፍሉ 28 ላይ መብራት ላብራ I think እንዴ።
Brightness ዋ ትንሽ ከፍ እንድትል። አዎ።
እሺ I think እንደዚህ አሁን ይታያል መሰለኝ። ደግሞ የመጀመሪያው reformer የነበረው ሉተር እምነት ብቻ ብሎ ያመጣላቸውን የእምነታቸው መሰረት እንግዲህ አምስት መሰረቶች አሉም ብለው ያምናሉ። የአምስቱ ሶላዎች ማለት ነው። ከነዛ የመጀመሪያውና ዋነኛው እምነት ብቻ የሚለው መሰረታቸው ነው። እንግዲህ እምነት ብቻ የሚለው መሰረት አብዛኞቹ ፕሮቴስታንት ቃሉ በቃል ደረጃ ይቀበሉታል። ቃሉ በቃል ደረጃ ይቀበሉት እንጂ በሀሳብ ደረጃ ግን እርስ በርሳቸው አንድ አይነት ሀሳብ የላቸውም።
ከቃሉ መስራች እንኳን የሚስማማ ሀሳብ የላቸውም። ቃሉ የመሰረተውና ቃሉ የጀመረው አካል እምነት ብቻ ሲልና አሁን ያሉ ፕሮቴስታንቶች እምነት ብቻ ሲሉ ፈጽሞ የተለያየ ነው። ፈጽሞ የተለያየ። Still አሁን እምነት ብቻ የሚሉ አካላት ራሱ ምን ብሎ ማመን የሚለው ራሱ ፈጽሞ የተለያየ እምነት ስላላቸው፣ የመጀመሪያው የእምነት ብቻ መስራች ግን እምነት ብቻ ሲል ቅዱሳን ሚስጢራትን ጥምቀትና ቅዱስ ቁርባንን ለይቶ ነው በተአምር። እንደዛ የሚለዩ ራሱ ምን ብሎ ይነግራቸዋል? አዳዲስ መናፍስት። ይኸው Large Catechism on Holy Baptism ቁጥር 28 ላይ ምን ብሎ ይናገራል? ነገር ግን የእኛ ሁሉ አዋቂዎች አዳዲስ መናፍስት ይላል። አዳዲስ መናፍስት እምነት ብቻ እንደሚያድንና okay ስራዎችና ውጫዊ ነገሮች ምንም እንደማይጨምሩለት ይናገራሉ። አያችሁ፣ የራሱ ራሱ ነው መስራቹ እምነት ብቻ የሚለው። ስለዚህ ራሱ እምነት ብቻ ብሎ ጀምሮ ከሱ በኋላ የተነሱ ፕሮቴስታንቶች ወይም ደግሞ በሱ ሰዓት የነበሩት አናባፕቲስቶች ግን እምነት ብቻ ሲል እሱ ምን ማለት እንደሆነ አልተረዱት። አሁን ያሉ ፕሮቴስታንቶች ምንድናቸው? 100,000 አጋንንት ከነ አክራሪዎቻቸው ጋር። ባለፈው ዶክተር ናኦል የሚባለው የሉትራን ፕሮቴስታንት አስተማሪ ሰምታችሁት ከሆነ ትክክል የክርስቶስ ስጋና ደም አይደለም ብለው የሚያምኑ 100,000 አጋንንት ያለባቸው ናቸው ማለት ይቻላል ብለው የሉተራን አስተማሪ ነው። እንግዲህ ቃል በቃል ምንድን ነው ያለው? 100,000 አጋንንት አለባቸው ማለት ይቻላል። ምክንያቱም ትምህርቶቻቸው የአጋንንት ትምህርት ስለሆነ 100,000 አጋንንት ያለው ሰው ካልሆነ በስተቀር እንዲህ ብሎ ሊያስተምር የሚችል ማንም ስለሌለ ብሎ ሲናገር ተመልክተነዋል። ስለዚህ 100,000 አጋንንት ከአክራሪዎቻቸው ጋር ሁሉ ተሰብስበው ምን ይላሉ? ህብስትና ወይን እንዴት ነው የክርስቶስ ስጋና ደም ሊሆን የሚችለው ይበሉ ማለትም ይችላሉ ካለ በኋላ የክርስቶስ ቃል ከነዚህ 100,000ና ከአለቆቻቸው ጋር ተሰብስበው እነሱን የሚናገሩት ቃል ከክርስቶስ ቃል አይበልጥም። ስለዚህ ክርስቶስ የተናገረውን ቃል እቀበላለሁ ይላል። ክርስቶስ እንዲህ አለ በቃሉ፣ ውሰዱ ብሉ፣ ይህ ስጋዬ ነው፣ ሁላችሁም ከእርሱ ጠጡ፣ ይህ በደሜ የሚሆን አዲስ ኪዳን ነው ይላል። ስለዚህ እዚህ ላይ አቋማችን ይዘን ክርስቶስን ሊያስተምርና እርሱ የተናገረውን ሊቀይር የሚደፍር ማን መሆኑን እናያለን ይላል። እዚህ ክርስቶስ እንዲህ ብሎ ተናግሮ አይ እንዴት ሊሆን ይችላል ብሎ መቀየር ሊደፍር የሚችል እንደው የተቻለው ማን ነው እስኪ እንመለከታለን ብሎ ሲናገራቸው ትመለከታላችሁ። So የሉተራኑ መስራች እምነት ብቻ ሲል ቅዱስ ቁርባን እምነትን በእምነቱ በኩል የምናገኝባቸው የጸጋ ምንጮች የጸጋ ማስገኛ መሆናቸውን በሚገባ ይናገራል። እዚህ ጋርም አለ የቃለ ሕይወት ቤተክርስቲያን በኢትዮጵያ፣ ያው በኢትዮጵያ ቃለ ሕይወት ቤተክርስቲያን አሳታሚነት የታተመ የነገረ መለኮት ወይም ስልታዊ የነገረ መለኮት ትምህርት ቅጽ 2 ላይ አንድ ነገር ላሳያችሁ። የጸጋ ማስገኛ ሚስጢራት መሆናቸው ገጽ 1777 ላይ፣ ገጽ 1777 ላይ እንዲህ ይላል። በቤተ ክርስቲያን ውስጥ የጸጋ መቀበያ መንገዶችን ወይም ደግሞ በሚመለከት በተደረጉ ታሪካዊ ውይይቶች አንዳንድ የነገረ መለኮት ሊቃውንት መንገዶቹን ምን ብለው በሶስት ወስነዋቸዋል ይላል። እነርሱም የቃሉ ስብከት፣ okay፣ በስብከት በኩል እንዲሁም ሁለቱ ስርዓተ ሃይማኖት ማለትም ስርዓተ ጥምቀትና ስርዓተ ቁርባን ናቸው ይላል። ይህ የጸጋ መቀበያ ታላላቅ ሚስጢራት እንደሆኑ የቃለ ሕይወት ቤተክርስቲያን ባሳተመችው Systematic Theology ወይም ደግሞ በዋይን ግሩደም የተዘጋጀውን ስልታዊ ነገረ መለኮት ቅጽ 2 ላይ በሚገባ ይናገራል። ይሄ ወደ በኋላ ላይ ምናልባት የቃለ ሕይወትን በምንመለከትበት በኋላ ላይ እመጣለሁ የማሳያችሁ ነገሮች ስላሉ አንድ ነገር ብቻ ላሳያችሁ። በዚህ በመካነ ኢየሱስ በቅዱሳን ዙሪያ ያላቸው አንድ እምነት ምናልባት ጋዲም ስለ ይሄ መታሰቢያ commemoration፣ ስለ ቅዱሳን መታሰቢያ የተወሰነ ነገር ያሳያችኋል። እኔ ግን All Saints Day and All Souls Day የሚባል በ Lutheran Church ይታሰብ ነበር። አሁን All Souls Day የሚለው ቀርቷል። አሁን All Saints Day ብቻ ነው የሚያከብሩት፣ celebrate የሚያደርጉትና All Saints Day እና All Souls Day ምንድን ነው የሚለው የ Lutheran Church፣ የዴንማርክ Lutheran Church website ነው። Okay፣ የዴንማርክ Lutheran Church website ነው እና ምን ይላል? All Saints Day ወይም የሁሉም ቅዱሳን ቀን የሚባል በ November መጀመሪያው ሰንበት ላይ የሚያከብሩት ነው። እና All Souls Day ወይም ደግሞ የሁሉም ነፍሳት ቀን የሚባለው ደግሞ መች መች ነው የሚከበረው? በ November በገባ በ2 ሳምንት ወይም ደግሞ በሁለተኛው ሳምንት የሚታሰብ በዓላቸው ነው ማለት ነው። Then ይሄንን commemoration of death የቅዱሳን ሁሉ መታሰቢያ የሚባለው የሞቱ ቅዱሳን የሚያስቡበት የሚያከብሩበት በዓል ነው። ልክ መታሰቢያ እንደሚደረገው እንደኛ ቤተ ክርስቲያን ያለ ማለት ነው። ጸሎተ ፍትሐት ሲደረግ የክርስትና ስማቸው እየታሰበ ጸሎት ይደረግላቸዋል። ልክ እንደዚያ ምንድነው የሚደረገው? የሞቱትን ሰዎችን ስማቸውን ምን እያደረጉ ጮክ ብሎ በመጥራት በአገልግሎቱ መሃል ማለት ነው። Many peoples visit the graveyard or the cemetery of All Saints Day, and it has become common to light a candle on the graves of loved ones። ከዛ በኋላ በዚህ ቀን ምን ያደርጋሉ? እንዲህ ጸሎቱ ከተደረገ በኋላ በየመቃብሩ እየሄዱ ሻማ ማብራት፣ okay፣ ሻማ ማብራት፣ የሻማ ማብራት ስነ ስርዓት መደረግ፣ ለሚወዷቸው እንዲህ አይነት ጸሎቶች ማድረግ የተገባ ነው ወይም ደግሞ ይደረጋል። በእንደዚህ አይነት ሁኔታ የምን ቀን ያከብራሉ Lutherans ማለት ነው? All Saints Day ወይም ደግሞ የሁሉም የቅዱሳን ቀን ተብሎ በሚከበርበት በዓል እንዲህ አድርገው ለሞቱ ነፍሳት ስማቸውን እየጠሩ ጸሎት ማድረግ፣ ከዛ ደግሞ በመቃብሮቻቸው እየሄዱ ሻማ ማብራት still practice እንደሚደረግ ያምናሉ። So ይህንን የ Lutheran Church ነው፣ የ Lutheran Church እምነት ነው። ለቅዱሳን ለሞቱ ሰዎች የሚደረገው ነገር ጸሎት እንደሚጠቅም ያምናሉ ማለት ነው፣ ያምናሉ። ከዚህ አንጻር ብዙ ፕሮቴስታንት ወንድም እህቶቻችን ግን ለሞቱ ሰዎች የሚደረገው ጸሎት የማይገባ እንደሆነ ይናገራሉ። ሌሎቹ ፕሮቴስታንቶች ብዙዎቹ ተመልክታችሁ ከሆነ በገዛ ፕሮቴስታንት ወንድሞቻቸው ወይም ደግሞ በሉተራን ወንድሞቻቸው ግን እንዲህ አይነት እምነት እንዳለ ለማሳየት ያክል ነው ለማለት ነው። እግዚአብሔር ይስጥልኝ። ወደ በኋላ ደግሞ የተለያዩ ሀሳቦች
ቃለ ሕይወት ያሰማልን ዮሐዴ፣ በእድሜ በጸጋ ይጠብቅልን። እስቲ comment ላይ ቃለ ሕይወት ያሰማልን። አንድ ዮሐድ ያለውን ነገር just ለማጽናት ያክል እዛው ላይ እንትንልና የተወሰነ ነገር እዚሁ ላይ እንጨምራለን። በደንብ እየያዛችሁ by the way የሚነገረውን ነገር አሁን እምነታቸው ምንድን ነው? ሰዎች ሲጠይቁ ራሱ እንትና እንዲህ ነው እንትና እንዲህ ነው ሲባል ምንድን ነው እምነታቸው? አሁን እስክሪፕቶና መካነ ኢየሱስ ላይ የምንጨምረው ነገር አለ። Okay ዮሐድ እንትን የሚለውን ሀሳብ ተናግረሃል እንዴ? Maybe ይሄ ድነት ላይ ራሱ by the way እኮ ይሄ አንዴ ድነናል አይነት ideology የላቸውም እነሱ አይደለ?
የላቸውም።
Justification, sanctification እና glorification የሚሉት እኛ ድነናል፣ እንድናለን፣ ድነናል፣ እየዳንን ነው፣ እንድናለን የሚለውን ideology ነው by the way በትምህርት ደረጃ ራሱ የሚያምኑት።
ትክክል።
እሺ በደንብ ያዙ። Okay አሁን እንትን ማለት ሳይሆን ምንድን ነው እየጻፋችሁ መካነ ኢየሱስ ምንድን ነው እምነቷ መሰረታዊ ነገር ላይ አሁን ዮሐድ ያለውን ነገር 2 ደቂቃም ሳይሞላ revise አደርግላችኋለሁ። Okay ያለውን ነገር revise አደርግላችኋለሁ። መካነ ኢየሱስ እስክሪፕቶና ወረቀት ይዛችሁ or ስልካችሁ ላይ notepad አለ። መካነ ኢየሱስ ይሄን ነው የምታምነው። Maybe ዮሐድን በኋላ ያሳየዋል። እንደተባለው ነው። ከሚስጥራት ስንነሳ ዮሐድ እንደነገራችሁ ቅዱስ ቁርባን መካነ ኢየሱስ እናንሳትና ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብላ ነው የምታምነው። ያዙ ይሄንን መካነ ኢየሱስ ቅዱስ ቁርባን የጌታ ወይ ሉተራኖች ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብላ ነው የምታምነው። ጥምቀት ለድነት ብላ ነው የምታምነው። ምናለች? ጥምቀት ለድነት ነው ብላ ነው የምታምነው። ከድነት ከ process ጋር በተገናኘ ዮሐድ maybe መጽሐፉ ካለ በኋላ ያሳያቸዋል። I think ዮሐድ የአትናቴዎስን የእምነት መግለጫ አይደል? እነሱም accept ያደርጉታል along
ትክክል። አዎ።
Maybe እሱ
የኒቅያ አትናቴዎስ
እዛ ላይ እዛ መጽሐፍ ላይ አለ አይደል? ይሄ ሰው ስራ ግዴታ እንደሚያስፈልገው እነሱም እንትን ይላሉ አይደለ?
አዎ እሱን እኔ በኋላ ላይ ከቃለ ሕይወትም እንደዛ ስለ መግለጫ እሺ ላሳያቸው አንዴ የኒቅያ የአትናቴዎስም አዎ እና የኦብስበርግ ሁለቱም ጋር ነው ያለው እና አንዱን ላሳያችሁ የአትናቴዎስ የእምነት መግለጫ ላይ ምን ብሎ
እንዲጽፉ ነው። ከአሁን በኋላ አሁን እንትና እንትና እያልን እኛ በስርዓት ወደ ትምህርታችን ስለምንመለስ ይጻፉ። የታች የሚከታተሉ ሰዎች መካነ ኢየሱስ ስንል ምን ስንል ነው? በማስረጃ ነው። በቃ እምነት መግለጫቸውን እንዴት ነው ያስቀመጡት የሚለውን ነገር መጽሐፍቶቻቸውን ስለሆነ የምናሳየው በደንብ ተከታተሉ። ታች ያላችሁ ሰዎች ቀጥል።
Okay እሺ፣ ያው the third confession ወይም ደግሞ ሶስተኛ ሶስት የእምነት መግለጫዎች ይቀበላሉ። የኦግስበርግ፣ የአትናቴዎስ የእምነት መግለጫ okay እና የኬልቄዶን ወይም ደግሞ the Council of ሶስቱን ይቀበላሉ። እና የአትናቴዎስ የእምነት መግለጫ ላይ መጨረሻ ምን ብሎ ነው የሚናገረው? እንዲህ ይላል። እርሱም ለድህነታችን ሲል መከራን የተቀበለ፣ ወደ ሲኦል የወረደ፣ ከሙታን የተነሳ፣ ወደ ሰማይ የወጣ፣ በአብ ቀኝ የተቀመጠ፣ በሕያዋንና በሙታንም ሊፈርድ ከዚያ የሚመለስ፣ በመምጣቱም ጊዜም ሰዎች ሁሉ በስጋ ተነስተው ስለ ስራቸው መልስ ይሰጣሉ።
ዮሐድ ቅድም እንደተናገረው ለምሳሌ መታሰቢያነት ላይ ከዚህ በፊትም ባለፈው ማሳይቻለሁ፣ ባለፈው ማሳይተናል። Maybe ባለፈው ላልነበሩ ወንድሞች እናቶች ግን አሁን ከፍተን ማሳየት ካለብን እናሳያለን፣ ግዴታ ስለሆነ ማለት ነው። Okay፣ ግዴታ ስለሆነ አንዴ ይቅርታ አድርጉልኝ። መታሰቢያ የሚለው ላይ እስካሁን ስለ መካነ ኢየሱስ የነገርናችሁ ነገር እንዳትረሱ። እስክሪፕቶና ወረቀት ይዛችሁ በማስታወሻ ጻፉ። ሁሌ የምንደግምበት ምንም ምክንያት የለም። Okay፣ ሁሌ የምንደግምበት መካነ ኢየሱስ እምነቷ ምንድን ነው የሚለውን ነገር ሁሌ አንደግምም። አንዴ ይቅርታ አድርጉልኝ። ስድስት ደርሰናል። Okay ጥሩ። እየጻፋችሁ ያላችሁ ሰዎች ጻፉ። አንዴ ቆይ ከፍቼ ላሳያችሁ። ለምሳሌ መካነ ኢየሱሶች፣ ሌላ ደግሞ ስድስት የያዛችሁ ወንድሞች እናቶች እንዳላችሁ ስድስት ደርሳችኋል። ትምህርቱ ላይ ትኩረት አድርጉ። እሺ comment ኡን እናጠፋዋለን። ትምህርቱ ላይ ትኩረት አድርጉ። Comment ባትጽፉ ራሱ መልካም ነው። To be honest ትምህርቱ ላይ ትኩረት አድርጉ። እሺ ከዚህ በፊትም ዮሐዳውን አሳይቷቸዋል። የቅዱሳን መታሰቢያ የሚለውን ነገር አሳይቷቸዋል። እኔ ደግሞ በትልቁ ላሳያችሁ። ከዚህ በፊትም አሳይተን ነበረ። Maybe የዛን ጊዜ ያልነበራችሁ ሰዎች ኧረ ይህን ፊት እንደዚህ በትልቁ ወይ ቀልድ ወይ ቀልድ ወይ ቀልድ ብሏል ሰውየው። እሺ ከዚህ በፊት ይሄን አሳይተናችሁ ነበር። አንዴ ቆይ እግረ መንገዳችንን አሁን comment ኡን ላጥፋባችሁ። እሺ ትምህርቱ ላይ ትኩረት አድርጉ። አሁን ዮሐድ ምን አሳይቷችኋል? ከቅድም ጀምሮ አሁን ዛሬ እንድትማሩ ስለሆነ ደጋግሜ እነግራችኋለሁ። Okay ሰዓት ቢፈጅም መካነ ኢየሱስ ያዙላችሁም እስክሪፕቶ እናንተን ይዛችሁ ጥምቀት ለድህነት ያስፈልጋል ብላ ታምናለች። ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብላ ታምናለች። ድነት የሚባለው ነገር ቅጽበታዊ ነው ብላ አታምንም። Process ነው ብላ ነው የምታምነው። ይሄ justification፣ sanctification እና glorification የሚል ትምህርት አላት። እኛ አሁን ድነናል፣ እንድናለን፣ እየዳንን ነው የሚለውን ትምህርት ትቀበላለች። Okay ከዛ ባለፈ ሰው መልካም የሰራ አራተኛ መልካም የሰራ ወደ ዘላለም ሕይወት፣ ክፉ የሰራ ደግሞ ወደ ዘላለም እሳት ብላ ታምናለች መካነ ኢየሱስ ቤተክርስቲያን። Okay አምስተኛ መካነ ኢየሱስ ቤተክርስቲያን ንጥቀት የሚባለውን ትምህርት አትቀበልም። እንደ ትምህርት ትክክለኛ ትምህርት ነው ብላም አታምነው። Okay ይሄ Augsburg Confession ላይ አስቀምጠዋለች። Rapture የሚለውን ትምህርት አትቀበልም። ጌታ ዳግም ለፍርድ ይመጣል። ይሄ የ1000 ዘመን መንግስት የሚባል አንድ ትምህርት አለ። የ1000 ዘመን መንግስት የሚል ትምህርት ጌታ ድጋሚ መጥቶ ምድር ላይ የራሱ መንግስት ይዘረጋል፣ ለ1000 ዓመት ይገዛል የሚል አይነት understanding አለ በፕሮቴስታንቱ ዓለም ላይ አለ። በእርግጥ አንዳንድ አባቶችም አንዳንድ አልፎ አልፎ አንዳንድ አባቶች ጋር እንደዚህ አይነት ምልከታ አለ። ግን church እንደ church ቤተክርስቲያኒቱ ዓለም አቀፋዊቱ ጉባኤ ይህንን ትምህርት እንደ ትምህርት አትቀበለውም እና ይህንን ትምህርትም መካነ ኢየሱስ ቤተክርስቲያን ለምሳሌ አትቀበልም። Okay ሰባተኛ መካነ ኢየሱስ ቤተክርስቲያን በሰማይ ያሉ ቅዱሳን ምድር ላይ ላለችዋ ቤተክርስቲያን ጸሎት ያቀርባሉ፣ ምልጃን ያቀርባሉ ብላ ታምናለች። ምን አልኳችሁ? በሰማይ ያለችዋ ቤተክርስቲያን ምድር ላይ ላለችዋ ቤተክርስቲያን ምድር ላይ ላሉ ክርስቲያኖች ጸሎትን ያቀርባሉ ብለው ያምናሉ መካነ ኢየሱስ ቤተክርስቲያን። Okay ስምንተኛ ዮሐድ ቅድም አሳይቷቸዋል። መታሰቢያ እንዴት እንደሚያደርጉ አሳይቷቸዋል። ከሆነ ጊዜ በኋላ አቁመውት ነው እንጂ መታሰቢያ ያደርጉ ነበረ። ያላቆሙ ደግሞ አለ። ያንን መታሰቢያ ማድረግ የቀጠሉ አሉ። ከዚህ በፊት አሳይቻችሁ ነበር። ባለፈው ያልነበራችሁ ወንድሞች እናቶች በደንብ ተከታተሉ። Okay Lutheran Church Missouri Synod ወይም ደግሞ አሜሪካ ውስጥ ሁለተኛ
ትልቁ የ Lutheran denomination የሚባሉት Lutheran Church Missouri Synod ነው። Okay፣ ሚሱሪ አካባቢ ያለ ሲኖድ አለ። Lutheran Church ውስጥ ነው ያለው። የ Lutheran International Council አባል ናቸው እነዚህ። World Federation አባል አይደሉም። ነገር ግን International Council ኡ አባል ናቸው፣ የሉተራን ማለት ነው። Okay፣ እና አሜሪካ ውስጥ ሁለተኛ ትልቅ የ Lutheran denomination ናቸው። እነዚህ የ Lutheran denomination እንግዲህ imagine በኋላ የመጡ ጴንጤዎችና ፕሮቴስታንቶች ትምህርት እንደቀየሩ የምታውቁት የቅዱሳን መታሰቢያ ያላቸው፣ okay፣ የቅዱሳን መታሰቢያ ያላቸው። ባለፈው ያላያችሁ ወንድሞች እናቶች አሁን ደግምላችኋለሁ። ባለፈው ያልነበራችሁ በየቀኑ ይኸው ለምሳሌ January 2፣ January 10 ላይ ሄዳችሁ ብትመለከቱ ቅዱስ ባስልዮስ ዘቂሳርያ፣ ዮሐድ ቅድም ያሳያችሁ ቅዱሳንን መታሰቢያ ያደርጋሉ የሚለው ላይ ነው እየጨመርኩላችሁ ያለሁት። Okay፣ ቅዱስ ባስልዮስ ዘቂሳርያን፣ ቅዱስ ጎርጎርዮስ ዘንዚናዙ፣ ቅዱስ ጎርጎርዮስ ዘኒሳን መታሰቢያ ያደርጋሉ። ሳራን መታሰቢያ ያደርጋሉ። ቅዱስ ዮሐንስ አፈወርቅ January 27 መታሰቢያ ይደረግለታል። Okay፣ classical ፕሮቴስታንቶችን ለምሳሌ ሉተራን የመጀመሪያዎቹ ፕሮቴስታንት denomination የሉተር ተከታዮች እንደመሆናቸው መጠን፣ okay፣ የቆዩት የሉተራን ቤተክርስቲያን እነሱ እንደመሆናቸው መጠን ይሄ ነው እምነታቸው።
እነሱ የሚቃወሙት ብቻ ምንድን ነው? ከዚህ እኛ ወደ እነሱ ጸሎትን አድርጉልን ብለው መጠየቁን ግን አይደግፉም። ያ ብቻ ነው የሚለያየው። እኛ ለእነሱ ጠይቁልን ማለት እንችላለን ወይ የሚለውን አይቀበሉም። እነሱ ግን እዛ ሆነው ለዚች ምድር ላይ ላለችው church ግን ምን ያደርጋሉ ነው፣ ጸሎት እንደሚያደርጉ ደግሞ በደንብ ልትይዙ፣ ምልጃ ማለት ነው። ምልጃን ያቀርባሉ። እሱ ሊረሳ አይገባም።
ጋዲ ምንድን የምታሳየን የምን መጋረጃ ነው?
ስለዚህ ስምንት ነገሮች አውቃቸዋል። ዘጠነኛ ሌላ የተረሳው ነገር ምንድነው? ጥምቀት ስንል አብረን ቅድም ዮሐዴ እንደነገራችሁ የህፃናት ጥምቀት፣ okay፣ የህፃናት ጥምቀትን ይቀበላሉ ሉተራኖች። ስለዚህ ዘጠኝ ነገር ስለ ሉተራኖች አውቃቸዋል። ዘጠኝ የተለያዩ ነገሮች፣ okay። ከአሁን በኋላ የትኛውን ነገር ስትመዝኑ እነዚህ
የንስሐ አባቱን አንስታችኋል እንዴ?
እሱም አለ ለካስ ደግሞ አሁን እኮ
10 10 እናድርገው ብዬ እኮ ነው ይሙላ።
ፈረደባቸው።
እንዴ የምሬን ነው። ለምን እንደዚህ አናነጻጽርም ግን? እስኪ ሉትራን ከፕሮቴስታንቶች ወይስ ከኛ የሚያመሳስላቸው እንደ ከነዛ ጋር የሚያመሳስላቸው እኮ አጣን። እንደው ምንድነው የሚያመሳስላቸው ራሱ?
እንትን ነው ዮሐድ፣ የዚህ የንስሐ አባቱንም ነገር ነገራቸውና ንስሐ አባት ላይ ያላቸው ምልከታ እንደው መጽሐፉን ከፍተን ብታሳያቸው ጥሩ ነው። በማስረጃ ነው የምናወራው፣ እኛ በማስረጃ ነው የምናወራው። አሁን እንትና ናቲ እንዲያወራ እንትና እንዲያወራ ሳይሆን እያንዳንዱን እስካሁን የምናሳየው ነገር በማስረጃ ነው። እና ዮሐድ ማሳየት ትችላለህ? Maybe ካልተቸገርክ።
ችግር የለውም። አንዴ ትንሽ ደቂቃ፣ ትንሽ seconds እስከዚህ ሀሳብ እየሰጠ ጠብቀኝና አንዴ ላውጣውና መብራት ላብራ።
Take your time። እና ይሄን ለምንድን ነው የምናገር? አሁን ደግሞ ሉተራኖችን አሳየን፣ classical ፕሮቴስታንቶችን አሁን የምንመለከተው። Okay፣ classical Protestant የመጀመሪያዎቹ ፕሮቴስታንቶችን ልዩነት አለ ስንል በመዋቅር ደረጃ ነው። Okay፣ ሉተራኖችን አሁን እንግዲህ የጻፋችሁትን ነገር አስተውሉና የጻፋችሁትን ነገር ተመልከቱና አሁን ደግሞ ቀጣይ ደግሞ ወደ ካልቪኒስት እንሄዳለን። ከዛ ይሄ ጴንጤቆስታል እምነት አሁን እዚህ ጴንጤቆስታል ነው በጣም ሀገሪቷ ላይ የበዛው ነገር። Okay፣ እነሱን ደግሞ እስቲ አሁን ከሉተራኖች እና ልዩነት አለ ስንል በ document ደረጃ ነው። ሰፊ ልዩነት ነው ያለው gap ኡ። Okay፣ እነዚህ ሰዎች መቼም ሊስማሙ አይችሉም። ለምን? Common የሆነ ውሳኔ የሚሰጣቸው አንድም አካል ስለሌለ። የሉተራን ቤተክርስቲያን አንድ የመካነ ኢየሱስ አባልና አንድ ካልቪኒስት የቃለ ሕይወት ወይም ደግሞ አንድ የሙሉ ወንጌል በትምህርት ባይስማሙ የሙሉ ወንጌሉ ሙሉ ወንጌሉ ጋር ሄደው ነው ጥያቄውን የሚጠይቀው፣ የሉተራኑም ደግሞ መካነ ኢየሱስ ሄደው ነው ጥያቄውን የሚጠይቀው። አንድ የሚያደርግ ነገር ሊኖራቸው አይችልም። Common የሆነ የሚያስማማቸው ነገር የሚባል ነገር የለም። በቃ ማስመሰል ነው። Okay፣ ይህን ነገር በደንብ እንድታስተውሉ። አሁን ዮሐዴ እኛ ንስሐ አባት ስንል እንዲህ ከእግዚአብሔር ጋር ቀጥታ አትገናኝም እንዴ? ጸሎት አታደርግም እንዴ? ለምን ንስሐ አባት ጋር እንዲህ ሰዎች ሲሏችሁ መጀመሪያ መጽሐፍ ቅዱስ ላይ ያለ ነገር ትናገሩና okay፣ ከዛ በኋላ ደግሞ እንዴ እናንተም እኮ ፕሮቴስታንት ውስጥ እኮ የጥንት የሚባሉት መካነ ኢየሱሶች ናቸው፣ እነሱም እኮ እንዲያምናሉ ብላችሁ ማስረጃ። Okay guys፣ እዚህ ጋር የምትሰሙ ሰዎች በደንብ እየጻፋችሁ ዮሐዴ።
Okay እሺ፣ አንዴ አንዴ
እንትን ብሎብህ ከሆነ ችግር የለውም።
አንዴ ብቻ።
ወደ እንትን እንሂድና አንዳንድ ሀሳቦች ወንድሞች ይስጡ እስከዛ ድረስ።
Okay እሺ፣ አንዴ ሌላ ሰው ይቀጥል። አንዴ ትንሽ ደቂቃ ብቻ።
በቃ ችግር የለውም። ሀሳቡን ወይ እንደ ሀሳብ እንስጣቸውና ማስረጃውን በኋላ እንሰጣቸዋለን። Okay፣ ማስረጃውን ያው ንስሐ አባት አላቸው ሉተራኖች። ዮሐድ በኋላ ማስረጃውን ያሳያቸዋል። ንስሐ አባት አላቸው። ከዛ ባለፈ በዋናነት የኛና የሉተራን በዋናነት ሌሎች አንዳንድ ትምህርቶች ቢኖሩም በዋናነት ግን priesthood የሚባለው ነገር ላይ ልዩነት አለን። Okay፣ ስልጣነ ክህነት የሚባለው ነገር ላይ በጣም ልዩነት አለ። እኛ ስልጣነ ክህነት ሐዋርያዊ ቅብብሎሽን ጠብቆ መምጣት አለበት ስለምንል የሉተራኖች ስልጣነ ክህነት valid ነው ብለን አናምንም። Valid ነው ብለን አናምንም። ይሄ መታወቅ አለበት። እነሱ ጋር ያለው ክህነት ትክክለኛ ሐዋርያዊ ቅብብሎሽን የጠበቀ ክህነት ነው ብለን አናምንም እኛ። ይሄ በጣም ሊሰመርበት የሚገባ ነው። Okay እሺ። ቀጣይ ደግሞ አሁን የሉተራኖችን ከያዛችሁ ቀጣይ ደግሞ ወደ ማን እንሄዳለን? ወደ ካልቪን እንሄዳለን። ካልቪኒስቶች። Okay፣ በጣም ጥሩ። እሺ፣ ማን ሀሳብ ይሰጣል? እዚህ ነገር ላይ ሀሳብ መስጠት ማስረጃ ከፍቶ መስጠት የሚፈልጋለ ወይስ እኔ ልቀጥል?
አተልቃ
ቆይ ከዛም በፊት
ራስን አተልቅ።
እንትኑን ከፍ አድርጉት guys። I think ሪፖርት እየበዛ መሰለኝ። Still 526 ሺህ ነው የሚታየኝ። Tap tap ኡ በጣም ቀንሷል እና tap tap ኡን ከፍ አድርጉት። 526 ሺህ still too low፣ በጣም ትንሽ ነው። እና አሁን ደግሞ እስቲ ወደ ሁለተኛው ደግሞ denomination እንሄዳለን። Denomination ስንል ምን ማለት እንደሆነ ሰዎችም እንዲገባቸው፣ ደብር አይደለም፣ ስለ ደብር አይደለም denomination ስንል እኛ የምናወራው።
ጋዲ
ወይ ቀልድ ወይ ቀልድ ወይ ቀልድ አለ።
ቀልደኛ ገበሬ በሰኔ ይሞታል አሉ። ዝም ብላችሁ እዛ ተቃቅፋችሁ ስትሰክሱ አንድ ነን። ምንድን ነው አንድ ነን? እሺ anyways ስለ ኑዛዜ በነገራችን ላይ ክህነትን ያምናሉ፣ የክህነትን ስልጣን ደግሞ ያምናሉ እና ደግሞ ያለ ካህን ደግሞ ቅዱሳን ሚስጢራት የሚሰጥ ማንም እንደሌለ ያምናሉ። Interesting። ዋና የሚያሳዝነው ግን ክህነታቸው ሐዋርያዊ አለመሆኑ ነው። እሱ በጣም ያሳዝናል። Sadly ምንም effect እነዚህ ነገሮች ቢቀበሉ ሁላ ድህነት ሊሰጣቸው የሚችል ሚስጢር አይደለም የሚቀበሉት ማለት ነው። እሺ ንስሐ አባት ደግሞ አላቸው ሉትራኖች ማለት ነው። አሁን ላልተማሩ ሰዎች እንዴት ኑዛዜ ወይም ደግሞ ንስሐ እንዴት እንደሚገቡ እንዲህ ይናገራል። ያልተማሩ ሰዎች የኃጢአት ኑዛዜን እንዴት እንደሚማሩ። Okay፣ ኑዛዜ ምንድን ነው? መልስ፣ ኑዛዜ ሁለት ክፍሎች አሉ። አንዱ ኃጢአታችንን መናዘዝ ነው። ሌላው ደግሞ የኃጢአት ይቅርታን አዋጅ መቀበል ሲሆን ይኸውም ከንስሐ አባት ወይም ደግሞ ኑዛዜ ከሚቀበለው የምንቀበለውን የይቅርታ አዋጅ ከራሱ ከእግዚአብሔር እንደመጣ በመቁጠር በዚሁ አማካይነት በሰማይ አምላክ ፊት ኃጢአታችን ይቅር ስለመባሉ በምንም አይነት ሳንጠራጠር በጥብቅ ማመን ነው ይላል። ስለዚህ ሁለት አይነት ንስሐ ኑዛዜ አለ። አንዱ ምንድን ነው? ኃጢአታችን ምንም ሳናስቀር ለንስሐ አባት መናገር። ሁለተኛው ደግሞ ንስሐ የሚሰጠው አካል ኃጢአታችን ይቅር ሲለን በእግዚአብሔር ፊትም ይቅር እንደተባለ ሳንጠራጠር በጥብቅ ማመን ስንችል ነው ይላል። ስለዚህ አንድ ሰው የሚናዘዘው የትኞቹ ኃጢአቶቹ ነው ይላል። በእግዚአብሔር ፊት አንድ ሰው በጌታ ጸሎት የምናደርገው ሁሉ የምናውቃቸው እንኳን ቢሆን በሁሉ ኃጢአቶች በደለኛ መሆኑን ማመን አለበት። Okay፣ ያላደረጋቸውም ቢሆን በጌታ ጸሎት አሉ፣ የጌታ ጸሎት የሚል ክፍል አላቸው። በዛ ያሉ ኃጢአቶች በሙሉ እንደሰራ እንደተላለፈ አድርጎ ማመን መቻል አለበት ይልና ይሁን እንጂ በንስሐ አባት ወይም ደግሞ ኑዛዜ በሚቀበለው ፊት ግን የምንናዘዘው የምናውቃቸውንና የሚያስቸግሩን ኃጢአቶች ብቻ ነው ማለት ነው። ስለዚህ በንስሐ አባታቸው ፊት የሚናገሩት ምንድን ነው? የሚያውቋቸውና የሚያስቸግሯቸው ኃጢአቶች ግን ሊናገሩ እንደሚገባቸው ይናገርና እባክዎ አንድ አጭር የኑዛዜ አይነት ያቅርቡልን ይላል። የኑዛዜ አይነት ምሳሌ ይሰጣል። ለንስሐ አባት ወይም ኑዛዜ ለሚቀበለው እንዲህ ማለት አለብህ። የተከበሩ ውድ ጌታዬ፣ ኑዛዜን እንዲያደምጡኝ በእግዚአብሔር ስም የኃጢአት ይቅርታን እንዲያውጁልኝ እለምኖታለሁ ትላለህ። መጀመሪያ ሲጀምሩ ምን ብለው ነው የሚጀምሩት? የተከበሩ ውድ ጌታዬ እንዲያደምጡኝ በእግዚአብሔር ስምም የኃጢአት ይቅርታን እንዲያውጁልኝ እለምኖታለሁ። Then የንስሐ አባቱ ቀጥል ይላሉ። እኔ ምስኪን ኃጢአተኛ ምናምን ምናምን ብሎ ኃጢአቱን ይናገራል። Then ጌታ ወይም እመቤት የሚከተሉ ማለት ይችላሉ። እኔ በተለይ የምናዘዘው ልጄን የቤተሰቤን ምናምን እንዲህ አድርጌያለሁ እንዲህ አድርጌያለሁ ብሎ ያደረገውን ኃጢአት ሁሉ ይናገራል። እሳቸው ግን መጨረሻ ምን ብለው ይናገራሉ? ወደ መጨረሻ ሀሳብ እንምጣና የንስሐ አባቱ መጨረሻ ላይ ምን ይላሉ? በዚህ ጊዜ የንስሐ አባቱ ወይም ኑዛዜ የሚቀበለው እንዲህ ይበል፣ እግዚአብሔር ጸጋውን ያብዛልህ እምነትህንም ያጠንክርልህ። አሜን። በተጨማሪም የንስሐ አባቱ እንዲህ ይላል፣ የእኔ ይቅርታ የእግዚአብሔር ይቅርታ መሆኑ ደግሞ ታምናለህን? ይሉታል። መልሶ አዎ ውድ ጌታዬ ይላል። ያኔም እንዲህ ይበል፣ እንደ እምነትህ ይሁንልህ። እንዲህም እኔ በጌታ በኢየሱስ ክርስቶስ ትእዛዝ መሰረት ኃጢአትን በአብ በወልድ በመንፈስ ቅዱስ ስም ይቅር ብዬሃለው፣ አሜን፣ በሰላም ሂድ ይላል። ምን ብዬሃለሁ? ይቅር ብዬሃለሁ ይላል። ማን ነው ይቅር የሚለው? የንስሐ አባቱ ማለት ነው። ስለዚህ በእኛ ቤተክርስቲያን ይቅር ብያለሁ አይደለም፣ እግዚአብሔር ይፍታህ፣ እግዚአብሔር ይቅር ይበልህ ተብሎ ነው የሚፈታው እንጂ እኔ ይቅር ብያለሁ ራሱ አይደለም የሚባል። ምንድነው የሚለው የንስሐ አባቱ ግን? ይኸው በእሱ ትእዛዝ መሰረት እኔ ይቅር ብያለሁ፣ ስለዚህ የእኔ ይቅርታ የእግዚአብሔር ይቅርታ ነው ብሎ ሂድ በሰላም ይለዋል ይላል። So የንስሐ አባት አላቸው እና ንስሐ ይገባሉ፣ ይናዘዛሉ። ንስሐ አባታቸው ይቅር ሲላቸው ደግሞ እግዚአብሔር ይቅር እንዳላቸው ማመን ግዴታ አለባቸው ይላል።
መጀመሪያ አንድ ነገር ላሳ አሁን ካልቪኒስቶች ከሚያምኑት እምነት ውስጥ አንዱ ምንድን ነው አይደል? Predestination የሚባለው ትምህርት የምታውቁት ትምህርት ነው። ቅድመ ውሳኔ የሚባለው ትምህርት ይታመናል። Okay፣ ቅድመ ውሳኔ። ይሄ ቅድመ ውሳኔ የሚባለው ትምህርት ቀደም ያወራነው ስለ ሉተራን ቤተክርስቲያን አልነበረ? ስለ መካነ ኢየሱስ አልነበረ? መካነ ኢየሱሶች የቅድመ ውሳኔ የሚለውን ትምህርት አያምኑ። ለምሳሌ እዚህ Westminster Confession of Faith ላይ፣ okay፣ የካልቪኒስቶች እምነት መግለጫ ላይ ለምሳሌ ብዙ ነገሮች አሉት በውስጡ፣ Holy Scripture ከመጽሐፍ ቅዱስ ቀኖና ጋር፣ God and the Holy Trinity። አሁን እኔ ማሳያችሁ God's eternal decrees የሚለው ነው። Okay፣ ገጽ 8 ላይ ያለው የእግዚአብሔር ዘላለማዊ decree ዎች ወይም ደግሞ ውሳኔዎች የሚለው ላይ ላሳያችሁ። ገጽ 8 ላይ ልሂድ። ገጽ 8 ላይ ልሂድና okay፣ እዚህ ላይ ላሳያችሁ። አሁን እዚህ ጋር በደንብ አስተውሉ። God's eternal decrees ይላል። አሁን ማሳያችሁ ያው የካልቪኒስቶች መሰረታዊ እምነት እንደምታውቁት እግዚአብሔር አምላክ ወይ ደግሞ አምላካችን ኢየሱስ ክርስቶስ በስጋ ሲገለጥ አምስት TULIP የሚል ትምህርት አላቸው። እንደምታውቁት TULIP የሚባል ትምህርት አላቸው። Okay፣ ከነዛ ውስጥ አንዱ L represent የሚያደርገው limited atonement ወይም ደግሞ ኢየሱስ ክርስቶስ ለተመረጡት ብቻ ሞተ የሚል ትምህርታቸው ነው። ዋና ከነዛ ትምህርቶች ውስጥ አንዱ እሱ ነው። L represent የሚያደርገው limited atonement ነው። Okay፣ total depravity ያለ አምስቱንም በኋላ maybe detail አንገባም ዛሬ ግን ላሳያችሁ። አሁን predestination ስንል ከካልቪኒስቶች ላይ አሁን አንዳንድ እዚህ ቲክቶክ ላይ ያሉ ካልቪኒስቶች አማንንም ጨምሮ አንዳንዶች ምን ይላሉ? አይ እግዚአብሔር የሚድኑትን ነው እንጂ የመረጠው ከሚጠፉት ጋር ምንም እንትን የለውም፣ ዝም ብሎ ተዋቸው። ግን የሚድኑትን ቀድሞ ወስኗል፣ መርጧቸዋል፣ ቀድሞ decide አድርጓል። Which means ዮሐዴ እስልምናው ላይ እንደሚናገረው ሁሌ ተቀድሮባቸዋል የሚለው የሆነ terminology አለ። ዮሐዴ የሚጠቀማት terminology ተቀድሮባቸው ነው። ግን የእምነት መግለጫቸው እንደዛ ይላል ወይ? አሁን ምን መሰላችሁ፣ እኛ ሁሌ ማስረጃ ስናቀርብ ጽሁፍን ነው የምናሳየው፣ official እምነት መግለጫ ነው የምናሳየው። ቁጥር 3 ላይ በደንብ አስተውሉ ምን እንደሚል እምነት መግለጫቸው ላይ፣ chapter 3 God's eternal decrees ቁጥር 3 ላይ "In order to manifest his glory" እግዚአብሔር ክብሩን ለመግለጥ "God has ordered that some men and angels should be predestined to everlasting life." Okay፣ እግዚአብሔር ክብሩን ለመግለጥ ምን ወስኗል? Has ordered that some men and angels should be predestined to everlasting life። አንዳንድ ሰዎችና መላእክቶች ወደ ዘላለም ሕይወት እንዲገቡ እግዚአብሔር ቀድሞ ወስኗል። ምን ብሏል? ቀድሞ ወስኗል። ቀድሞ ወስኗል። እዚህ ጋር ብቻ ነው የሚያበቃው አይደለም። And that others should be foreordained to everlasting death። አስተውሉ guys፣ ምን ይላል? God has ordered that some men and angels should be predestined to everlasting life። አንዳንዶች ለዘላለም ሕይወት ቀድሞ ተወስኖባቸዋል። እሺ፣ and that others should be foreordained to everlasting death። አንዳንዶች ደግሞ ለዘላለም ሞት ተወስኖባቸዋል ይላል። ይሄ የካልቪኒስቶች አንዱ ትምህርት ነው። By the way ገነት የሚገባውም መንግስተ ሰማያት የሚገባውም ገሃነም የሚገባውም እግዚአብሔር ቀድሞ ወስኗል። ይህንን ትምህርት እንደው just random ጭንቅላት ያለው ሰው፣ እኔ ምንም detail ማብራሪያ ውስጥም አንገባም። ዛሬ አሁን ትምህርቱን እንደዚህ ይሄን እንዲህ ለማለት ፈልገው ነው እንዲህ ለማለት ነው የሚለው ማብራሪያ ውስጥ አንገባም። Okay፣ ግን ትምህርታቸው የካልቪኒስቶች ትምህርት ይሄ ነው። Okay፣ ከዛ እንደውም በምን justify ሊያደርጉት ይሞክራሉ? This predestination and foreordination of angels and men are precise and unchangeable፣ ቁጥሩ ሁላ የማይቀየር ነው። Okay፣ The number and identity of angels and men in each group are certain, definite and unalterable፣ የማይቀየር definite እና እርግጥ የሆነ ነው እያለ ገነት የሚገባውና ሲኦል። ስለዚህ እዚህ ጋር የምትሰማውን 800 ምናምን ሰዎች እኛ መጽሐፍ ቅዱስ ላይ ያለው አምላክ ይሄ አምላክ ነው ብለን አናምንም። ይሄም እምነታችን አይደለም። ግን አሁን ፕሮቴስታንቶች እንደው ካልቪኒስቶች ምን እንደሚያስተምሩ ማታውቁ ፕሮቴስታንቶች፣ okay፣ ቃለ ሕይወትን ቤተክርስቲያን እንደዚህ አይነት እምነት የምታቀነቅን ናት እና በቃ ቀድሞ ተቀድሮባቸዋል። አሁን እዚህ ጋር የምትሰሙ 830 ሰው ይታየኛል። በቃ ግማሾቻችሁ ቀድማችሁ ሲኦል እንደምትገቡ ተወስኖባችሁ ነው አሁን ያላችሁት እዚህ live ቁጭ ብላችሁ የምትከታተሉት። ግማሾቻችሁ ደግሞ ገነት እንደምትገቡ ቀድሞ ተወስኖባችሁ ነው። ስለዚህ እናንተ ምንም ድርሻ የላችሁም፣ ሮቦቶች ናችሁ ማለት ነው። Okay፣ ይሄ የካልቪኒስቶች አንዱ ትምህርት ነው። ሌላ ካልቪኒስቶች እንደ ሉተራን ሁሉ የህፃናት ጥምቀትን ይቀበላሉ። እዚህ baptism የሚለው part ላይ መጥቼ ላሳያችሁ። አሁን የህፃናት ጥምቀት ኦርቶዶክሶች እንዲያደርጋሉ ምናምን ምናምን ሲባል ሰው ልክ የኦርቶዶክስ ሲሆን ሰው ይነሳበታል መንፈሱ። አቡ ማውራት ትችላለህ፣ እድል ልስጥህ። አሁን ሉተራኖች ቅድም እነዚህ እነዚህ ትምህርቶችን የማይቀበሉ እንዲህ አይድኑም ብሎ ያስቀምጡ ሳለ ካልቪኒስቶችም ደግሞ maybe ዮሐዴ አንድ ነገር መጨመር፣ የተከዳው እውነት እጅ ላይ አለ እንዴ መጽሐፉ ዮሐዴ?
አዎ፣ አለ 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 እንዴ።
አዎ፣ እሷን ነገር አንዴ ታሳየና ደግሞ ካልቪኒስቶች የምር ደግሞ እነ ፓስተር ስሜ አይነት ካልቪኒስቶች ደግሞ ምን አይነት እምነት እንዳላቸው፣ መካነ ኢየሱስ ቅድም ያላትን እምነት አሳይተናል። ካልቪኒስቶች ደግሞ ምን አይነት እምነት እንዳላቸው እነ ፓስተር ስሜ፣ የአማን ሻሎም ፓስተር፣ ሌሎቹ ምን እንደሚሏቸው አንዴ እናሳይና ካሜራን on አድርገ ከዛ ልዩነቱን ደግሞ explicitly እስካሁን ያሳየነው ነገር አለ። ያንን ልዩነት ደግሞ በሁለቱ መካከል አሁን ክርስቲያን የሚባለው ማን ነው በሁለቱ ትምህርቶች ውስጥ የሚለውን ወይ አቡ ወይ ኦርቶ ክርስቶስ ለአንዳቸው እድል ሰጣለሁ። ቀጥል ዮሐዴ።
Okay እሺ። ከዛ በፊት ምናልባት አሁን ያሳየው በእንግሊዝኛ ወንድሞች ማግኘት ከፈለጋችሁ ቅድም ያሳየኋችሁ ስልታዊ የነገረ መለኮት ትምህርት ቅጽ 2 እሱ የቃለ ሕይወት ነው ብያችኋለሁ። ቅድም እንደተናገርነው የቃለ ሕይወት ወይም ደግሞ የነአማን ሻሎም የካልቪኒስቶች church ነች ያሳተመችውና እዛ ክፍል ላይ ሄዳችሁ Westminster Confession የሚል አለው፣ ከገጽ I think ወደ 1338 አካባቢ ጀምራችሁ ስትመለከቱ ስለዛ ይናገራል እና እዛ ሄዳችሁ check ማድረግ ትችላላችሁ። አሁን ሲናገር የነበራቸውን ርዕሶች እንዳለ ማግኘት ትችላላችሁ። እና ይሄ ስለ predestination አሁን የተናገረው ጋዲ ያው ስለ እግዚአብሔር ዘለዓለማዊ ድንጋጌ ታያችኋል። ስለ እግዚአብሔር ዘለዓለማዊ ድንጋጌ እዛ ክፍል ላይ አንድ ነገር ላሳያችሁ ፈልጌ ነው። እዛው ክፍል ላይ አይታችሁ ከሆነ ቁጥር 5 ሲያነብላችሁ ምን እያለ ነበር? ከሰዎች መካከል ለሕይወት የተመደቡት እግዚአብሔር የዓለምን መሰረት ከመመስረቱ በፊት በዘላለማዊና በማይለወጥ ዓላማው በሚስጢራዊ ምክሩና ደስ በሚያሰኘው ፈቃዱ በክርስቶስ ለዘላለም ክብር መርጧቸዋል። ይህንንም ያደረገው ነፃ በሆነው ጸጋውና ፍቅሩ ብቻ እንጂ በእምነት ወይም በመልካም ስራዎች ወይም ከእነዚህ በአንዱ በመጽናታቸው ወይም ከፍጡር በሆነ ሌላ ነገር ወይም እርሱን ለዚህ የሚያነሳሱ ምክንያቶች ስላሉ አይደለም። ይህ ሁሉ ስለከበረ ጸጋው ምስጋና ነው ይላል። ስለዚህ ምንም አይነት ምክንያት ወይም ስላመኑ አይደለም፣ ወይም በጎ ስላደረጉ አይደለም፣ ወይም የሆነ ነገር በእምነታቸው በመጽናታቸው ምናምን አይደለም። ታዲያ ምንድነው? በቃ በገዛ ፈቃዱ ደስ ያለውን ምን ስላለ ስለመረጠ ነው። በቃ በራሱ ፍላጎትና በራሱ ምርጫ የፈለገውን መርጦ ከምንና ከምንድን ነው የሚለው? ከሰዎችና ከመላእክት። ልክ እስልምናው እንደሚለው አብዛኛዎቹ ሱራ 778 ላይ ምን የሚል ቃል ታገኛላችሁ? ከጅኒም ከሰዎቹም ብዙዎቹን ለገሃነም ፈጠርን ይላል። ልክ እንደዚያ ከሰዎችም ከመላእክትም ለጀሃነም የተፈጠሩ አሉ ይላል ለቀድ እና እዛው ደግሞ አንድ ክፍል ስለ ውጤታማ ጥሪ የሚለው ክፍሉ ላይ፣ okay፣ እዚህ ጋር ቁጥር 4 ስለ ውጤታማ ጥሪ ወይም irresistible grace የሚባለው ማለት ነው። የሆነ ጥሪው ምን የማይለወጥ ነው። በቃ የጠራቸው ሁሉ በቃ ምንም ይሁኑ ምንም ይድናሉ ነው። ያልተመረጡ ደግሞ ይኸው ሌሎች ደግሞ ያልተመረጡ አገልግሎት ቢጠሩ ወይም ወንጌል ብትሰብክላቸው ማለት ነው፣ መንፈስ ቅዱስ ስራ በውስጣቸው ቢካሄድም፣ መንፈስ ቅዱስ እንደው ጥቂት ራሱ ቢሰጣቸው በውስጣቸው ቢካሄድም፣ መንፈስ ቅዱስ ዓለምን እንደሚወቅስ በእውነት ወደ ክርስቶስ አይመጡም። ምንም ብታረግ እንደው መንፈስ ቅዱስ ራሱ ቢሞክር እነዚህ ሰዎችን ምን ሊያለ ወደ ክርስቶስ ሊመጡ አይችሉም ማለት ደግሞ ማለት ሊድኑ አይችሉም። ያልተመረጡ ምንም ነገር ቢፈጠር እንደው ወንጌል እየሰበካቸው ብትውል ብትጠራቸው መንፈስ ቅዱስ ራሱ ስራዎቹ በውስጣቸው ቢሰራ ቢካሄድም ከዛ መንፈስ ቅዱስ ደግሞ ዓለምን እንደሚወቅሰው በእውነት ወደ ክርስቶስ አይመጡም፣ ደግሞ ሊድኑ አይችሉም። እዚህ ያልተመረጠ ከሆነ ምንም ይሁን ምን ሊድንበት የሚችልበት ምክንያት የለም። በቃ የተመረጠው ብቻ ግን የተመረጠው ግን ምንም ሳይባል እምነትም ይሰጠዋል። እንዲያምንም የሚያደርገው መመረጡ ነው። ከተመረጠ በኋላ መንፈስ ቅዱስ ይሰጠዋል። መንፈስ ቅዱስ ከተሰጠው በኋላ ልቡ ይነጻል። ልቡ ከነጻ በኋላ ያምናል። እንደዚህ አይነት ነገር ነው። ከዳነ በኋላ ነው የሚያምነው ሁላ ማለት። እግዚአብሔር ይስጥልኝ። ጋዲ።
ቃለ ሕይወት ያሰማልን ዮሐዴ፣ ቃለ ሕይወት ያሰማልን። እስቲ አንዴ አቡ አለ? እሺ አቡ ዮሐዴ ይሰማለሁ እኔ?
አዎ፣ በደንብ ትሰማለህ ጋዲ።
Okay፣ አቡን የሌለው እስቲ comment ላይ confirm አድርጉን። አሁን ሉተራኖች ያላቸውን እንግዲህ አሁን ቀጣይ ደግሞ አቡ እየሰማ አይደለም መሰለኝ፣ maybe ለኦርቶ ክርስቶስ እድል ሰጠዋለሁ። መካነ ኢየሱስ or ሉተራኖች የሚያምኑት እምነት አለ፣ ካልቪኒስቶች ደግሞ የሚያምኑት እምነት አለ። እነዚህ classical ፕሮቴስታንት የሚባሉት okay፣ ሁለቱም አሁን ፕሮቴስታንት ነን ይላሉ፣ ግን እስቲ ቀጣይ ኦርቶ ክርስቶስ የሚሰጠን ሀሳብ ነውና ልዩነቱን እያስተዋላችሁ ነው አይደለ? ልዩነቱን እያስተዋላችሁ ነው። በደንብ comment ላይ confirm አድርጉን። አሁን ኦርቶ ክርስቶስ ደግሞ እስቲ እኔ ለኦርቶ ክርስቶስ እንደውም አንድ ጥያቄ አቀርብለታለሁ። አቡሻዬ እንኳን ደህና መጣ።
እንኳን ደህና ቆያችሁ። እንግዲህ ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። እንቀጥል መሰለኝ።
ጥሩ። ከሁለቱ ፕሮቴስታንት ማን ነው አቡሻዬ? እስቲ እዚህ ሀሳብ ላይ የተወሰነ ነገር ስጠን። ማን ነው ከሁለቱ ፕሮቴስታንት?
Okay፣ ለመመለስ አስቸጋሪ ነው። ፕሮቴስታንት የሚለው definition ኑ ሁለቱም ያሟሉታል። ምክንያቱም by definition ተቃዋሚ ማለት ስለሆነ በቅዱሳት መጽሐፍትና እውነተኛውን ትምህርት በዘመናት ውስጥ ሲታመን የመጣውን ትምህርት በመቃወም ከሆነ ቃሉን exactly fit ያደርጋሉ። ይሄን መመለስ ይቻላል። Classical ፕሮቴስታንቶች የትኞቹ ናቸው ብሎ ለመሞገት ግን አሁን በመሀላቸው ያለው ልዩነት ልክ የሰማይና የምድር ያክል ወይ ደግሞ የጠጣር ነገርና የፈሳሽ ነገር ያክል ነው። ምክንያቱም አሁን ቀጥዬ እንደምናገረው በሉተራንና በካልቪን በኩል አሁን የሁለቱንም የእምነት ቃል ኪዳን ባነበባችሁት መሰረት ልዩነቱ ሁለት አንኳር መሰረታዊ ጉዳዮችን በደንብ ማየት ትችላላችሁ። አንደኛው ነገረ እግዚአብሔር ላይ ነው። ነገረ እግዚአብሔር፣ የእግዚአብሔር ማንነት፣ የእግዚአብሔር ግብራተ ባህሪያት ላይ እና ነገረ ሰብ አንትሮፖሎጂ ላይ ልዩነት እንዳለው በደንብ ማስተዋል አለባችሁ። Well፣ በሉተራን ያለው አምላክ necessarily ያው በቅዱሳት መጽሐፍት ላይ የተገለጠውን የሚመስል ነገር አለ። ማለትም ሰዎች እንዲድኑ የሚፈልግ፣ መዳንን ደግሞ በኢየሱስ ክርስቶስ ያደረገ፣ ያንን የመዳን ጸጋ ደግሞ ሰዎች የመምረጥ ነፃነት ስላላቸው በሚስጢራት በኩል በማመን ሊያገኙት እንደሚችሉ የሚናገር ነገረ እግዚአብሔራቸው የተወሰነ ለእግዚአብሔር ለክርስትናው የቀረበ አይነት ይመስላል። በሉተራን በኩል ያለው ግን፣ በካልቪኒስት በኩል ያለው ግን ነገረ እግዚአብሔራቸው እጅግ በጣም I don't think የክርስትና አለመሆኑ ብቻ ሳይሆን ይሄ በጣዖታውያን ዘንድ የሚታወቅ ይሄ አምላክ፣ ይሄ በካልቪኒስት ውስጥ ያለው አምላክ Manichaeans የሚባሉ፣ Gnostics የሚባሉ ጥንታውያን መናፍቃን ውስጥ ያለ የሚመስልና more ደግሞ በእስልምና ውስጥ በእስልምና ውስጥ በደንብ express የተደረገ አምላክ ነው። ምን ማለት ነው? ነገሮችን የሚያውቀው ሲወስን ብቻ ነው። በነገራችን ላይ የእግዚአብሔር እውቀት ወይ እግዚአብሔር ነገሮችን ለማወቅ ወስኖ መፍጠር አለበት የሚል ማለት ነው። ነገር ግን እግዚአብሔር ሳይወስን truth value ያላቸውን ነገሮች ያውቃቸዋል። ለምሳሌ ያክል አንድ ነገር truth value ካለው እግዚአብሔር ያውቀዋል። በቃ የእግዚአብሔር እውቀት truth value ያላቸውን ነገሮች ያውቃል። ወይም ደግሞ truth value ማለት በነገራችን ላይ እውነትም ውሸትም መሆን የሚችሉ ነገሮችን እግዚአብሔር ያውቃቸዋል። የሚያውቃቸው ግን truth value ስላላቸው እንጂ ወስኖ ስለፈጠራቸው አይደለም። ይሄንን conflate ማድረግ አያስፈልግም። በነገራችን ለምሳሌ Mister X የሚባል exist የማያደርግ ሰው ፀጉሩ ቀይ ነው። አሁን ይሄ ነገር truth value የለውም፣ ስለዚህ አይታወቅም ማለት ነው። Truth value ያላቸውን ነገሮች ግን ለካቡሻ የሚባል ግለሰብ አለ ኢትዮጵያ ውስጥ የተወለደ፣ ምን ከዛ በኋላ በእያንዳንዱ situation ውስጥ ምን አይነት response ይኖረዋል፣ ምን አይነት እንትኑ ወይም ደግሞ ውሳኔው ምንድን ነው? ለምሳሌ በእንደዚህ አካባቢ ውስጥ ቢወለድ፣ በእንደዚህ አይነት situation ውስጥ ቢሆን ምን አይነት ነው freely choose ያደርጋል የሚለውን እግዚአብሔር ያውቀዋል። የትምህርት ምንጭ መንፈስ ቅዱስ እስከሆነ ድረስ inconsistency በጣም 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 አስፈላጊ ነው፣ ወይም ደግሞ አለመጋጨት የመንፈስ ቅዱስ ባህሪ ስለሆነ ነው። ስለዚህ ከሁለቱ አብያተ ክርስቲያናት መካከል quote unquote አብያተ ክርስቲያናት ያልኩት ነን ስለሚሉ ነው እንጂ እንግዲህ በክርስትናው መስፈርት መሰረት ሁለቱም በክርስትና category ውስጥ የሚገቡ አይደሉም። የእናንተን ሀሳብ አላውቅም። ስለዚህ በሁለቱ አስተምህሮች መካከል ግጭት እንዳለ ይሄ ለሰው ሁሉ ግልጽ ነው። ግጭት እንዳለ በነገር እግዚአብሔር immutability የለውም። በነገራችን ላይ የካልቪኒዝሙ አምላክ ማለትም ንስሐ ስትገቡ እግዚአብሔር እናንተን ይቅር ካለ ማለት ይቅር ወደ ማለትም አይሄድም። Immutability የለውም በነገራችን ላይ፣ ምክንያቱም አንድ fixed የሆነ እውቀት አለው፣ አንድ fixed የሆነ decree አለው። ስለዚህ ንስሐ መግባትም አያስፈልግም። ንስሐ ስትገቡ በቃ immutability የለውም አምላካቸው። እኔን ይቅር ካለ ማለት ይቅር ወደ ማለት አይመጣም አምላካቸው። ይሄ እኔ ድሮ ድሮ መጽሐፍት ሳነብ እንትን አለ፣ በ Manichaeans የሚባሉ አሉ። ይሄ አምላካቸው ብዙ ጊዜ እንደዚህ ጣዖታውያን አምላካቸው የሚመሰሉበት አንዱ ነገር ይሄ ነው። በተፈጥሮ መካከል ራሳቸውን ብቻ የራሳቸውን ክብር ብቻ የሚፈልጉ አይነት ናቸውና በሁለቱ አብያተ ክርስቲያናት መካከል ያለው ልዩነት አንዱ የጣዖት አማልክትን ጽንሰ ሀሳብ adopt እንዳደረገ ይህም necessarily ደግሞ ካልቪኒዝም እንደሆነ ታያላችሁ። ምናልባት የተወሰነች article እየጻፍኩ ነው ካልቪኒዝም ላይ እና ወደፊት ቀስ ብለን ወይ ለሁላችሁ material ኡን share አድርግና እንትን እንላለን። አመሰግናለሁ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን አቡሻዬ፣ እግዚአብሔር አምላክ በእድሜ በጸጋ ይጠብቅልን። ነገር እግዚአብሔር የሚለው ነገር ላይ okay፣ mainly ነገር እግዚአብሔር ላይ ልዩነት እንዳላቸው አቡሻ ነግሮናል። አሁን እያወዳደርን ያለነው መካነ ኢየሱስና ወይ ሉተራንና ካልቪኒዝም ነው። Okay፣ ገና classical ፕሮቴስታንቲዝሞች እና አሁን እነዚህ ፔንቴኮስታል ምናምን የሚባሉት ቅርብ ጊዜ የመጡ ናቸው። እነሱን ተዋቸው እና እነሱ ጋር እንመጣለን። እና አቡሻ ምን የሚል ነገር በደንብ ግልጽ አድርጎ ነግሮናል። ነገረ እግዚአብሔር ላይ ልዩነት አላቸው። የእግዚአብሔር ማንነት ላይ okay፣ የእግዚአብሔር ማንነት ላይ በጣም ልዩነት አላቸው እና ምን ብሎ conclude አድርጎልና ደስ በሚል ሁኔታ አንዱ ከመንፈስ ቅዱስ ነው፣ አንደኛው ከመንፈስ ቅዱስ አይደለም። Okay፣ መጽሐፍ ቅዱስ ላይ የተገለጠው አምላክ የአንደኛው ነው። አሁን እኛ እንደዚህ ነው ስንል አንዳቸው ልክ ናቸው እያልን አይደለም። ልክ ናቸው ሲባል ከሁለት አንዱ ልዩነቱ እንድትመለከቱት ነው። Okay፣ በመካከል ያለው ልዩነት እንድትመለከቱት ገና ጀማሪዎቹ ጋር የተፈጠረው ልዩነት maybe ቀጣይ ደግሞ I think ዲያቆን ናታን ይማለህ።
አለሁ አለሁ ጋር።
Okay፣ አቡሻ እንግዲህ mainly focus አድርጎ የነገረን ነገረ እግዚአብሔር ላይ ያላቸው ልዩነት ነው። ከዛ ባለፈ ቅድም የዘረዘርናቸው ሀሳቦች አሉን። አንተ ደግሞ ሌሎች ሀሳቦች ላይ ትኩረት አድርገህ ሉተራንና ካልቪኒስቶች መካከል ያለው ልዩነት እንድትነግረን ነበር። Mainly ያው ከሚስጥራት ጀምረ ማለት ነው።
እሺ፣ ካሜራ ላብራ መሰለኝ ልናገር ያሰብኩት ማለት በተነሳው እንትን ላይ። እሺ፣ እንዴት ናችሁ ግን? መጀመሪያ ሰላም ብያለሁ ሁላችሁንም እና ይሰማል ድምፄ?
ይሰማል አትዬ፣ ይሰማል።
እሺ፣ እንግዲህ ያው እንደተነሳው ብዙ ተብሏል። ወደ sacrament ኡ እሄዳለሁ። ከዛ በፊት ግን እንደው ሁላችንም መሰረታዊ ከሚባለው ነገር regeneration ነው። Regeneration essential ከሚባለው ትምህርት አንደኛው regeneration ነው። አሁን ለምሳሌ ብዙ ፕሮቴስታንቶች ስትሰሟቸው በእምነት ይዳናል ምናምን ሲባል ትሰማላችሁ አይደለ? እስቲ በካልቪን እና በሉተር ላይ ያለውን ልዩነት ለማየት እንሞክር። ይሄ እዚህ ጋር የምታዩት ምንድነው? Calvin on Regeneration commentary ው ነው። Commentary የሰጠባቸው commentary ዎች ናቸው እና ዳግም መወለድ በምንድን ነው የሚባለውን ነገር ማለት ነው። ብዙዎቹን ፕሮቴስታንቶች እዚህ ላይ ሙርውር የሚሉትም ሌሎቹንም ስጠይቋቸው በእምነት ነው ዳግም መወለድ ይሏቸዋል። እግዚአብሔር ልጆች ብቻ ናቸው ሊኖራቸው የሚችሉ። Okay፣ መጀመሪያ ምን ይቀድማል ማለት ነው? በካልቪን ትምህርት እምነት አይቀድምም። አሁን ልብ ብላችሁ ስሙ። እምነት በካልቪን ትምህርት አይቀድምም። ምን መደረግ አለበት? ያ ሰው regenerate መሆን አለበት። ተመርጦ irresistible grace የሚባል አለ። Regenerate የሚሆነው በዛ ነው። በመንፈስ ቅዱስ መጀመሪያ renew ከተደረገ በኋላ፣ እንደ አዲስ ከተወለደ በኋላ ነው ማመን የሚችለው። ለምን? መጀመሪያ የማመን አቅም የለውም ብለው ስለሚያምኑ ማለት ነው። የመጀመሪያው sacrament ላይ baptism ነው። Baptism ን Lutheran baptism for salvation ነው የሚሉት። God promise አለው። ማርቆስ 16 16ን ጠቅሰው፣ ከተሳሳትኩ ጋድዬ ታርመኛለህ። እሱን ጠቅሰው ሰው ልጅ የሚድነው ያን salvation ኑን የሚያገኘው በምንድን ነው ይላሉ። ከውሃው ጋር ባለው መለኮታዊ ውሃ የሚሆነው ቃሉ ስላለበት ከዛ በኋላ ያ ጥምቀት ደግሞ ለድህነት ይሆናል ብለው ያምናሉ። ግን ካልቪኒስት ግን እዛ sacrament ላይ ጥምቀቱ ሳይሆን የሚያድነው በዛ በኩል መንፈስ ቅዱስ ነው renewed የሚያደርገው ብለው ነው የሚያምኑት ማለት ነው። ስለዚህ totally sacrament ላይ የተለያዩ ናቸው። ቅድም እንደተጠቀሰው ህፃናትን ሁለቱም ያጠምቃሉ። ልዩነቱ ግን ምንድን ነው? ለድህነት ብለው ካልቪኒስቶች ለድህነት ብለው አያጠምቁም። I think 21 እንትን Westminster Confession on Faith 28ን አንብበዋል መሰለኝ እና ያጠምቃሉ፣ ህፃናትን ያጠምቃሉ። ግን ዋናው መሰረቱ ነገር ልብ ማለት ያለባችሁ ከካልቪን ጋር ፕሮቴስታንቶች አሁን ለምሳሌ ከካልቪን ጋር እኩል ስለ እምነት እንትን ማለት የለባችሁ። የሚገርማችሁ ነገር ይሄንኑ ክፍል ሉተር comment ያደረገበት እንደውም እሱን አሳያችኋለሁ ብዬ ነበር እና sorry በጣም፣ ይህንን comment ያደረገበት ሉተር ይህንን ክፍል ሉተር comment ሲያደርግ "From now on gospel፣ እሺ፣ from now on this gospel is familiar to all, for it speaks of faith in Christ's name" ይልና በክርስቶስ ማመን እንደሆነ ይናገርና "that it makes us God's children" ይላል። ይሄ ሉተር ነው። ይኸው እዚህ ጋር እንደምታዩት ሉተር ነው comment ያደረገው። ዮሐንስ ወንጌል ምዕራፍ 1 ከቁጥር 13 14ንም አንድ ላይ የያዘ ነው commentary ው ማለት ነው። ይሄ ሉተር comment ይሄንን ክፍል ሲያደርገው ምንድን ነው ያለው? "That it makes us God's children"፣ የእግዚአብሔር ልጆች የሚያደርገን ነገር ምንድን ነው እዚህ ክፍል ላይ ብሎ ሉተር comment አድርጓል፣ አስተምሯል። የእግዚአብሔር ልጆች የሚያደርገን እምነት፣ የዚህ ጋር እምነት ተብሎ የተጠቀሰው በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው የሚለውን ክፍል ነው። ስለዚህ ልጆች የምንሆንበት በስሙ በማመናችን እንደሆነ እዚህ ጋር mention አድርጎ ተናግሯል። ይሄንን ክፍል ፕሮቴስታንቲዝም አሁን የተጠሩት ካልቪኒስት እና ሉትራን አንድ ላይ ማስተማር አይችሉም። Because ያ የሚለው fruit ነው። Already regenerate ከሆንን በኋላ ልጆች ከሆነ ነገር ነው እምነት ብሎ ነው የሚያምነው። ሉትራን ደግሞ መጀመሪያ እምነቱ ያስፈልጋል። ሰው depends on በሰው ልጆች ፈቃድ ላይ እምነት የተመሰረተ ነው ብለው ያምናሉ ማለት ነው። ስለዚህ አሁን ማለት ነው ካልቪኒስት ከሆናችሁ በራሳችሁ ፈቃድ ማመን አትችሉ። ለምን? Total depravity ስላጋጠማችሁ ማመን አትችሉ። ተመርጣችሁ ከዛን የእግዚአብሔር መንፈስ ካደሳችሁ በኋላ ነው ማመን የሚያስችል ብቃቱ ራሱ የሚኖራችሁ። በነፃ ፈቃዳችሁ ማመን አትችሉ። እምነት የሚባል ነገር የለም። የሰው ልጅ መጀመሪያ regenerate የሚሉ ዳግም የሚወለደው በእምነት ነው ብለው አያስተምሩ ካልቪን ማለት ነው። ሉትራን ደግሞ በእምነት በኩል ነው ብለው ያስተምራሉ ማለት ነው። ትልቁ ወደ ቤተክርስቲያን ለመጨመር መሰረታዊ ነገር ከሚባለው አንደኛው ምንድን ነው? እምነት ነው። እዚህ እምነት ላይ ከተለያየ ቀጥሎ ያለው ነገር even ተመሳሳይ ቢሆን ራሱ valid አይሆንም ማለት ነው። የመጀመሪያው ነገር እምነት ስለሆነ፣ ስለዚህ በእምነት ብቻ የሚለው ትምህርት ራሱ በሁለት በኩል ተከፍሎ እዚህ ጋር እናየዋለን።
ጋድዬ ቀጥል። Thank you፣ እግዚአብሔር ያክብርልኝ።
ቃለ ሕይወት ያሰማልን ናትዬ፣ ቃለ ሕይወት ያሰማልን። በደንብ እስቲ confirm አድርጉ። ታች ላይ የሚነገረውን ሀሳብ ጭንቅላታችሁ ውስጥ እንዲሰርጽ ነው። Okay፣ ሁሌም ያው ወንድሞችም ልፋታቸው እሱ ስለሆነ እያስተዋላችሁ ነው። አሁን ቅድም እንደተባለው ነው። አሁን በተመለከት ነው classical ፕሮቴስታንት ከሚባሉት ውስጥ okay ሁለቱን ብንመለከታቸው ለምሳሌ አሁን በተመለከትነው ራሱ ሉተራንና ካልቪኒስቶች የሰማይና የምድር ያክል ልዩነት ነው ያላቸው። የሰማይና የምድር አይገናኙም፣ ሁላ አይገናኙም። እንደው አንድ የሚያደርጋቸው ምንድን ነው የሚለው ነገር በጣም ግራ ያጋባል። To be honest በጣም ግራ ያጋባል። አንድ የሚያደርጋቸው ነገር ራሱ መለየት ከባድ ነው። ለምን አይገናኙም? አሁን በተነገረው መሰረት ነገር እግዚአብሔር ላይ ልዩነት አለ፣ ሚስጥራት ላይ ልዩነት አለ። እምነት ሲባል ራሱ እምነት ብቻ ተብሎ ሲነገር እምነት ሲባል ራሱ አንዱ ምን እንደሚያምን ናቲ ይነግሮናል። አንዱ በዚህ በኩል ደግሞ ምን እንደሚያምን እምነት ሲባል ራሱ እምነታቸው ላይ ራሱ እንዴት ነው የሚታመነው የሚለው ላይ ራሱ መሰረታዊ ነገር ሁሉም ነገር ላይ ልዩነት አላቸው። Okay፣ አሁን ሌላውን እንዳለ እምነት ተውና ሌላውን እንዳለ እምነት ወደ ጎን አድርጉና ከሁለቱስ ማን ነው ልክ ነው፣ ማን ነው ልክ ቢባል ሁለቱም ምን ይሏቸዋል መሰላችሁ? መጽሐፍ ቅዱስ ብቻ ይሏቸዋል።
እንዴት ነው የሚመለከቱት የሚለውን ነገር እንመልከተው። አንድ መናገር ያለ አሁን በልሳን መናገር ሲባል ይህ መጽሐፍ ቅዱስ ላይ ዓለም ላይ ያለውን ቋንቋ፣ ዓለም ላይ ያለውን language ወይም ደግሞ ዓለም ላይ ያለውን ቋንቋ አይደለም እኛ የምንለው ልሳን የምንለው። እሺ፣ እዚህ topic ላይ ገጽ 69 ላይ ስትሄዱ እንዲህ የሚል topic አለ። የሐሰት ልሳኖች አጀማመርና አመጣጥ። የሐሰት ልሳኖች የሚባለው ምንድን ነው? ዛሬ ያው ከዚህ በፊት አንዳንድ ያው ግለሰብ አናንሳ በሚለው ነው እንጂ ብዙ ፕሮቴስታንቶችን በተለይ አሁን ካልቪኒስቶችን ስንመለከት ዛሬ ያለው ልሳን ትክክለኛ ልሳን አይደለም፣ አጋንንታዊ ልሳን ነው ብለው ነው የሚያምኑት። Okay፣ በጴንጤኮስታሎች majority ው ኢትዮጵያ ውስጥ ያለው ፕሮቴስታንት ምንድን ነው ብለናል? ጴንጤኮስታል ናቸው። ይሄ የጴንጤኮስታል እምነት ደግሞ ልሳን የሚባለው ነገር ደግሞ ከአጋንንት ነው ብሎ ነው የሚያምኑት ብዙዎቹ። አሁን ለምሳሌ አማን ሻሎም የምጠይቁት ይሄ ልሳን አሁን የሚወራው ልሳን በየቦታው የሚወራው ኢትዮጵያ ቸርቾች ውስጥ የሚወራው ከአጋንንት ነው ብሎ ነው የሚያምኑ ለምሳሌ። Okay፣ እና ገጽ መጽሐፉን የምፈልጉ by the way መጽሐፏ በጣም ርካሽ ናት። ማንም ሰው ገዝቶ ሊያነባት ይችላል። 30 ብር እንደዛ ነው የምትሸጠው መጽሐፏ ራሱ 30 ብር አካባቢ 30 ምናምን ብር ነው የምትሸጠውና የሐሰት ልሳኖች አጀማመርና አመጣጥ ያው በቤተክርስቲያን ታሪክ ከተመለከትን ይሄ ልሳን የሚባለው ነገር የቅብርጥስ የሚባለው አሁን ያለው ልሳን ሞንታነስ የሚባል ሰው ይታወቃል። Okay፣ ሞንታነስ የሚባል ሰው ይታወቃል። ከዛ በፊትም አንዳንድ ምልክቶች ግኖስቲኮች ዘንድ ይታያል። የዚህ መጽሐፍ ጸሐፊ እዚህ ጋር እንደዚህ ብሎ ያስቀምጣል። Okay፣ አስተውሉ። ይሄ በፕሮቴስታንቶች የሚዘጋጅ መጽሐፍ ነው። ሰይጣን በግኖስቲኮችና በሞንታነስ አማካኝነት የጀመረው እንደዚህ ያለው የሐሰት አሰራር ከጊዜ በኋላ እየከሰመ ሄዶ የጠፋ ቢመስልም፣ አስተውሉ። ሞንታነስ የሚባለው ሰው ካልተሳሳትኩ እነ ማን ነው ዲያቆን ስሙን አምጣልኝ፣ የቤተክርስቲያን ታሪክ ጸሐፊ። ኧረ በስመ አብ፣ church history ጸሐፊ ማን ነበረ?
ዩሳቢዮስ ነው።
Yeah፣ ዩሴቢየስ። አዎ ዩሴቢየስ፣ thank you። አዎ እነ አውሳቢዮ ዘቂሳሪያም መጽሐፋቸው ላይ ጽፈውታል። Already እነ ቅዱስ ኢሬኔዎስ ሁለተኛ ሶስተኛ ክፍለ ዘመን አካባቢ የነበረ ሰው ነው። ቤተክርስቲያን ውስጥ የነበረ ሰው ነው ሞንታነስ የሚባለው። Okay፣ ሞንታነስ የሚባለው በቤተክርስቲያናችን መናፍቅ ነው የሚባለው። ፕሮቴስታንቶች ሁሌ በሚያስቅ ሁኔታ በተለይ እነዚህ ጴንጤኮስታል የሚባሉ ፕሮቴስታንቶች እስቲ ልሳን የተናገረ በቤተክርስቲያን ታሪክ ውስጥ ሲባሉ ሞንታነስን ሄዱ ይጠቅሳሉ በሚያስቅ ሁኔታ። ሞንታነስ ግን በቤተክርስቲያን መናፍቅ የተባለ፣ አውሳቢዮ ዘቂሳሪያ እንደውም መጽሐፉ ላይ church history መጽሐፉ ላይ እንደተናገረው ሞንታነስ እንደውም ራሱን አንቆ እንደሞተ፣ ከዛም ባለፈ መንፈስ ቅዱስ ነኝ ብሎ የሚያምን የነበረ ሰው፣ ቅዱስ ኢሬኔዎስም ስለሱ ጽፏል። Saint Cyril of Jerusalem ቅዱስ ቄርሎስ ዘኢየሩሳሌምም ደግሞ መናፍቅ እንደነበረ መጽሐፉ ላይ ጽፏል። ከ catechetical lecture ኡ ላይ ሞንታነስን ጠቅሶታል። የዚህ መጽሐፍ ጸሐፊም ፕሮቴስታንቱ የዚህ የእውነት ቃል አገልግሎት ምን አልከኝ?
ክርስቶስ ኢየሱስ ይመጣል ያለው መንፈስ ቅዱስ ራሱ እንደሆነ የሚያምን ነበር። By the way
Yeah፣ በጣም የሚደንቅ ሰው ነው
ኢየሱስ ክርስቶስ።
ቀጥል ቀጥል አቡዬ ቀጥል፣ ጨርሰው ሀሳቡ።
አይ ብቻ ጌታችን ኢየሱስ ክርስቶስ እኔ ከሄድኩ በኋላ መንፈስ ቅዱስን እልክላችኋለሁኝ ያለውን ልክ በሙስሊሞች ዘንድ ነቢያቸው እንደሆነ እንደሚናገሩት ሞንታነስም ደግሞ ልክ እንደዛ እኔ ነኝ እያለ ይናገር ነበር። ኢየሱስ ይመጣል ያለው አጽናኙ መንፈስ እኔ ነኝ አይነት ነገር ማለት ነው። ብቻ ይህንን ሰው አሁን መጥቀስ ለልሳን ማስረጃ አድርጎ መጥቀስ ከባድ።
By the way የፕሮቴስታንቲዝም አሁን ጠቀሱ ስንል ግለሰቦች ሁሉ አይደለም አቡዬ፣ የቤተክርስቲያን መሪዎች ናቸው። የፕሮቴስታንት የቤተክርስቲያን መሪዎች ናቸው። ቪዲዮ maybe ሄሉ ካለች በኋላ ላይ ታሳየናለች።
ሞንታነስ ለምሳሌ መጥቀስ እንችላለን ብሎ ለመጥቀስ ሲሞክሩ anyways እና የዚህ መጽሐፍ ጸሐፊ ምን ይላል? ፕሮቴስታንት ነው። Imagine የእውነት ቃል አገልግሎት ሰይጣን ነው የሚለው። አስተውሉ guys፣ ምንድን ነው የሚለው? ሰይጣን በግኖስቲኮችና በሞንታነስ አማካኝነት የጀመረው እንደዚህ ያለው የሐሰት አሰራር ከጊዜ በኋላ እየከሰመ ሄዶ የጠፋ ቢመስልም ያኔ ሁለተኛ ሶስተኛ ክፍለ ዘመን ላይ ጸሐፊው ምንድነው የሚያምነው? ጸሐፊው ብቻ ሳይሆን እሱ ያለበት church ምንድነው የሚያምኑት? አሁን እንዳልኳችሁ ካልቪኒስቶችም ሌሎችም እንደሚያምኑት የሰይጣን አሰራር ነው ብለው ነው የሚያምኑት። ምንን? ልሳን የሚባለውን ዛሬ የሚወራው ልሳን የሰይጣን አሰራር ብለው ነው የሚያምኑት። እሺ፣ ብዙ ምዕተ ዓመታት ካለፉ በኋላ በአንዳንድ የሐሰት ነቢያትና የሐሰት አስተማሪዎች አማካኝነት ከ18ኛው ምዕተ ዓመት መግቢያ ጀምሮ በድጋሚ okay ሲታይ እንመለከታለን የሚል ሐሳብ ያነሳና አሁን መጥቼ የዚህ መጽሐፍ ጸሐፊ ያው እንደምታውቁት official በሚባል ደረጃ፣ okay፣ official በሚባል ደረጃ ከዚህ በፊት ሁሌ ተናግረናል። ለእውቀት ይሆናችኋል፣ check ማድረግ ትችላላችሁ። የፔንቴኮስታሊዝም አጀማመር የሚለውን ነገር ራሳችሁን ገብታችሁ check ማድረግ ትችላላችሁ። የመንፈስ ቅዱስ መገለጫው አንዱ ምንድን ነው ይላሉ? ልሳን መናገር ነው ይላሉ። ልሳን ካልተናገር ክርስቲያን አይደለም የሚሉም ብዙዎች አሉ። ምክንያቱም መንፈስ ቅዱስ ራሱን የሚገልጥባቸው የጸጋ ስጦታዎች ልዩ ልዩ ሲሆኑ በልሳን መናገር ከነዚህ መካከል አንዱና የመጨረሻው ነው እንጂ ብቸኛው ስላልነበረ ነው እያለ ያስቀምጣል። Okay፣ በጸሎት ጉባኤዎች ላይ እነርሱ ልሳን ያሉትን ነገር ለመጀመሪያ ጊዜ ተናገረች የተባለችው ሴት መሆኗ የስህተት አሰራር ነበረ ይላል። Okay፣ አግነስ ኦዝማን ለመጀመሪያ ጊዜ ልሳን ተናገረች የተባለችው ማናት? ቅድም እንዳየነው ሴት የ30 ዓመት ሴት ናት። ጸሐፊው ምን ይላል? የስህተት አሰራር ነው። ምክንያቱም ሲያስቀምጥ ይህም ከሞንታነስ ጀምሮ በተመለከትናቸው ተመሳሳይ የሐሰት አሰራሮች ሁሉ ሲታይ የነበረ ነው። መጽሐፍ ቅዱስ ግን በልሳኖች ስለመናገር በስፋት በሚናገርበት አንደኛ ቆሮንቶስ ምዕራፍ 14 ውስጥ ሴቶች በማህበር ዝም ይበሉ የሚለውን ሐሳብ ያነሳል። Okay፣ ሴቶች በማህበር ዝም ይበሉ ተብሎ ተጽፏል ስለሚል አሰራሩ ቃሉን የጣሰ እንደሆነ እንገነዘባለን ይላል። Okay፣ ስለዚህ ሴት ናት የተናገረችው፣ ሴቶች መናገር አይችሉም ነው እያለ ያለው ልሳን። በዚህ ምክንያት ይሄ የሚናገሩት ነገር ራሱ ከእግዚአብሔር እንዳልሆነ ማወቅ እንችላለን እያለ ነው ጸሐፊው። ለምን? ሴቶች በማህበር መካከል ዝም ይበሉ የሚል ሐሳብ ስላለ ሴቶችን በማህበር ሊያናግር የሚችለው መንፈስ ቅዱስ ሊሆን አይችልም። አስተውሉ። በየቦታው አሁን እዚህ ቲክቶክ ላይ መቼስ ልሳን የማይናገር ሴትም የለም። ብዙ ሴቶችን እናያለን። ፕሮቴስታንቶች እንግዲህ እንደዚህ የሚያምኑ ፕሮቴስታንቶች ደግሞ አሉ። ሴቶችን በማህበር ሊያናገር የሚችለው መንፈስ ቅዱስ ሊሆን አይችልም። አራት ነጥብ። አይችልም። ምክንያቱም መንፈስ ቅዱስ ራሱ ካጻፈው ቃል ጋር በተቃራኒ አይሰራምና እያለ ይናገራል። ሶስተኛ፣ ፓርሃም የዓለም መጨረሻ በ1925 ይሆናል ብሎ የተናገረው ትንቢት የሐሰት ትንቢት ነበር። ራሱ ፓርሃም የሞተው ከ1925 በኋላ 4 ዓመት ቆይቶ በ1929 ዓመተ ምህረት በመሆኑ እርሱ በተናገረው ትንቢት መሰረት ዓለም አለማለፏን ማረጋገጥ ችሏል። ዲያቆን አስበዋል? ትንቢት ተናግሬያለሁ ብለህ በዚህ ጊዜ አሁን ለምሳሌ 2016 አይደል ያለ ነው፣ 2020 ላይ ዓለም ያልፋል። አስበው እንግዲህ ስንት ተከታዮች እንዳለ ይህ መሰረት 2020 ላይ ዓለም ያልፋል ብዬ ትንቢት ተናግሬ በቁት ወደ እነርሱ የመጣው መንፈስ ቅዱስ እንደማይሆን እርግጥ ነው። ለምን? ይህን ትንቢት ያናገረው ሲጀመር ሰይጣን ነው። መጀመሪያም ትንቢቱ መንፈስ ቅዱስ አይደለም። ምን ይላል? ስለዚህ ጸሐፊ በመሆኑ በዚህ የሐሰት ትንቢት ላይ ተመስርተው ሲጠባበቁት ወደ እነርሱ የመጣው መንፈስ ቅዱስ እንደማይሆን እርግጥ ነው። በዚህ ሁኔታ ውስጥ ሆኖ ተነገረ የተባለውም ልሳን የሐሰት ልሳን መሆኑ በጣም ግልጽ ነው። ስለዚህ ከስር መሰረቱ ጸሐፊው ምን ይላል? እነዚህ ጀማሪዎቹ ፓርሃም፣ አግነስ ኦዝማን ብንመለከታቸው ሁለቱም መጽሐፍ ቅዱስን መሰረት ያላደረገ አጋንንታዊ የሆነ ልሳን ነው ልምምዳቸው። ጴንጤቆስጣል ልምምድ ደግሞ የምንለው ዛሬ አገሪቷን ያጥለቀለቀው አሜሪካ በሉት prosperity gospel ውስጥ የገባ ብሎ ዓለም ላይ ያለው ልሳን የሚባለው ቅብርጥሴ ቅድም እንዳልኩት charismatic movement ወደ መካነ ኢየሱስም ገብቷል፣ ካቶሊኮች ውስጥም ገብቷል። ይሄ የሚባለው በሙሉ ከምንድን ነው? ከአጋንንት ነው። Source የፕሮቴስታንቶች መጽሐፍ። ይሄን ካልኳችሁ እኔ አሁን ዲያቆን መኳንንት ደግሞ የሉተራንና የካልቪኒዝምን ቅድም ትምህርት አንስተናል። አሁን ያሉ ጴንጤቆስታሎች ደግሞ አሉ። እዛ ላይ ደግሞ ሀሳብ ትሰጣለህ። ከዛ አቡ ትቀጥላለህ። ቀጥል ዲያቆን።
እሺ ጋዲ፣ እግዚአብሔር ያክብርልኝ።
እንግዲህ ብዙ ብዙ ነገር ሰምተናል። Weird ነው፣ በጣም ከባድ ነው። በተለይ የካልቪኒስትን ከወሰድክ ማለት normal logically የሚያስብ ሰው logically በቃ ይሄ ነገር ለእሱ በጣም ከባድ ነገር ነው። Logically ካሰበ ለምን አንድ ሰው ቀድሞ ስለተመረጠ ምንም ነገር ማድረግ አይችልም ከሱ። Obviously ቀድሞ ምን ተደርጓል? ይህ ሰው ተወስኖበታል። ለመዳንም ተወስኖበት አንተ ላይ ተወስኗል። ሲኦል ለመግባትም ተወስኖብሃል። ስለዚህ አሁን ይህ ሰው ምን ማድረግ ድነቱን እንኳ ማጣት አይችልም። በነገራችን ላይ ድነት በምንም አይታጣም። በካልቪኒስት በሉተራን ድነት ይታጣል። በካልቪኒስት ግን ድነት አይታጣም። ምንም አድርግ ለምን እግዚአብሔርን አትክድም? አይታጣም። Why? አንዴ ተወስኖብህ አንዴ ስለተመረጥክ ማለት ነው። ድነት አይታጣም። ስለዚህ በጣም ከካልቪኒስት ideology በጣም ይለያል። Aggressive ነው። ግን መጥቶ እዚህ ጋር የሚቀመጡት አንድ ነን የሚለው እንደ ናቲ አይነት ናቲ በጣም ከባድ ነው። በተለይ ሉተራን ይለያሉ ከነሱና ወጥ በሆነ እንትን የላቸውም። ያው በቃ positive እና negative እንዲህና እንዲህ ነው ሁለቱ፣ ምንም ምንም ምናቸውም አይገናኝም ማለት ነው። ስለዚህ አሁን ላይ ያሉት መመዘን የማንችላቸው ቋሚ doctrine የሌላቸው የተበጣጠሱ ቀለሜ እንደተናገረው ላለው ጋዴ ቀጥሎ እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ዲያቆን። I think ያው ቤት ድምፅን ቀንሰ እያወራ ያለው ገብቶኛል። Comfortable ም አይደለም ሰው። እስቲ አቡ በትልቁ ላድርግና ያው እንግዲህ እስካሁን ብዙ ሀሳብ ተነስቷል እንደምታውቀው አቡዬ ፏ ብለሃል። ደግሞ ፀጉርህን ምናምን ተቆርጠህ እባክህ ፀጉርን ተቆርጠሃል።
አይ ዝም ብዬ እንትን ብሎ ነው።
አበጥረው ነው ትላለህ።
አበጥሬው ነው በሚል።
Okay አቡ እንደዚህ አይነት ሰፋ ያለ topic ማውራት ስለምትወድ እንግዲህ መድረኩን ለአንተ ልስጥ እስቲ። ያው የተነሱ ሀሳቦችን አቡዬ አይተሃል እ?
አውርተህ ስትጨርስ ሰፋ ያለ ምናምን ትላለህ እንዲህ።
እንዴ መሀል ላይ እኮ ቅድም ጠራው እኮ ጠርቼ ጠርቼ አቡ አቡ ብል አልሰማ ብለኝ እኮ ነው ወደ ኦርቶ ክርስቶስ ከዛ ወደ ዲያቆን ናታን የሚሄድኩት። አንተ ሰውዬ።
በቃ ያው እሺ፣ እኔ ጥቂት አወራለሁ፣ ብዙ አላወራም። ጥቂት ሀሳብ ብቻ እሰጣለሁኝ።
አውራ አውራ ቀጥል።
እሺ ያው እንግዲህ እንዳደመጣችሁት በፕሮቴስታንቱ መካከል ያው ፕሮቴስታንት ነን ብለው በሚጠሩት እርስ በእርሳቸው ያላቸው ልዩነት በመጽሐፍ ደረጃ ከቅድም ጀምሮ ተመልክታችኋል። ብዙ ጊዜ እንደውም አንድ challenge ለእነሱም የምናቀርበው እዚህ ውስጥ ላሉ እነርሱ እኮ እናንተ ጋርም እኮ እንደዚህ አይነት ነገር አለ እያሉ አንዳንድ ጊዜ ያቀርባሉ እና አንዳንድ ልጆች እሷን ይዘው በቃ comment ላይ ምናምን ለመጻፍ ይሞክራሉ። አይ ቅባት እኮ ካራ እኮ ምናምን እያሉ ማለት ነው። ወይ ደግሞ አይ ጋዲ እኮ እንዲህ ብሏል፣ አይ ገሌ እኮ እንዲህ ብሏል። እስኪ ልክ እንደ ዛሬው የቤተ ክርስቲያንን መጽሐፍት ከፍታችሁ የትምህርት መጽሐፏን ከፍታችሁ ልዩነት ካለን አሳዩ። ይህ challenge ነው by the way። የትምህርት መጽሐፏን የአስተምህሮ መጽሐፏን እስኪ ገልጣችሁ የአስተምህሮ ልዩነት ካለ በቤተ ክርስቲያናችን ውስጥ የአስተምህሮ ልዩነት ካለ አሳዩ። ከዛ ውጭ ያለው አሉባልታ ነው ማለት ነው። ዝም ብሎ አሉባልታ ነው የሚሆነው። ወይንም ደግሞ በግለሰቦች መካከል ያለ የ understanding ልዩነት የአስተምህሮ ልዩነት ሊባል አይችልም። የእናንተ ግን ብዙ ጊዜ እንዲህ አይነት ሀሳቦች ሲነሱ በፕሮቴስታንት ውስጥ ያለውን ነገር ማለት ነው፣ አይ ይሄ እኮ የአመለካከት ልዩነት ነው፣ በዋና ጉዳዮች አንድ ነን የሚል አይነት ሀሳብ ይነሳልና እንደዚህ የሚል ሰው ግን በጣም ቀልደኛ ነው። የምሬን ነው። አሁን እንደነዚህ አይነት ርዕሶችን ነገረ ክርስቶስ፣ ነገረ ድህነት ላይ ልዩነት፣ ግልጽ ልዩነት እንዲህ ያሳየን የ understanding ልዩነት ነው ማለት ምን ማለት ነው? ቅድም ያሳየናችሁ እኮ ይሄ ስሜ ታደሰ የሚባለው ከባለቤቱ ጋር እኮ አንድ church አይደለም የሚያመልከው። እሱ ካልቪኒስት ነው፣ እሷ ባፕቲስት ናት። ግን የ understanding ልዩነት ነው። እኔ እንዴት እንደሚያስችላችሁም አላውቅም። እንደው አንድ ግን ጥያቄ ልናነሳላቸው የምንወደው ምንድነው፣ ክርስቲያኖች ይህንን ጥያቄ ሁላችሁም በደንብ ያዙት። በነገራችን ላይ ሁልጊዜም መጽሐፍ ቅዱስ ብቻ ሲሉ ምን እያለን ነው ሲሉ ምንድን ነው የሚሉት? ሁሉም ትምህርት የሚመዘነው በመጽሐፍ ቅዱስ ነው። ይኸው ፕሮቴስታንቲዝም ከተመሰረተ 500 ዓመት ሞላ። መች ነው ትምህርታችሁን መዝናችሁ ወደ አንድነት የምትመጡት?
መች ነው የምትመዝኑት? ይመዘናል ብቻውን መች ነው የሚያልቀው? እስኪ መዝኑትና ወደ አንድነት ነው። በመጀመሪያ ደረጃ ጥምቀት ያድናል ወይስ አያድንም? መዝኑት እስኪ። ያኛው ሲመዝነው አያድንም ብሎ ነው የሚረዳው። ይሄኛው ሲመዝነው ደግሞ ያድናል ብሎ ነው የሚረዳው። ሰው እኚህ ሰዎች ትምህርታቸውን በፍጹም በመጽሐፍ ቅዱስ አይደለም የሚመዝኑት። በፍጹም በመጽሐፍ ቅዱስ መዝነውትም አያውቅም። በራሳቸው understanding ነው፣ በቃ እንዳማራቸው ነው የሚተረጉሙትና የሚመዝኑት እንጂ ትምህርቶች ሁሉ በመጽሐፍ ቅዱስ ይመዘናሉ፣ መጽሐፍ ቅዱስ ብቻ ነው የሁሉ ባለስልጣን የሚሉት ራሱ ግልጽ የሆነ ሐሰት ነው ማለት ነው። ምክንያቱም አልተመለከትንም። ያው አሁን ያሳየናችሁ ያውን በጣም በጣም ትላልቅ ትላልቅ ልዩነቶች ናቸው። አንደኛው ፕሮቴስታንት ሰው አምኖም ተጠምቆም ነው የሚድነው ነው የሚለው፣ ልክ እንደ መካነ ኢየሱስ ያለው። ሌላው ደግሞ no፣ በእምነት ብቻ ነው የሚዳነው ነው የሚለው። ሌላኛው ደግሞ no፣ በ irresistible grace ነው የሚዳነው ነው የሚለው። በገና ሳያምን ራሱ አስቀድሞ ዳግም ተወልዷል ብሎ ነው የሚያምነው። ሲጀመር ዳግም የተወለደ ሰው ነው የሚያምነው ነው የሚለው። ለማመን ራሱ አስቀድሞ ዳግም መወለድ አለበት ብሎ ነው የሚያምነው። ቅድም ጋዲ እየጠቀሰ ነበር ዮሐንስ 1:12 ላይ ያለውን፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። በካልቪኒዝም እኮ መሰረት ለተቀበሉት ሁሉ ግን በስሙ ለሚያምኑት ሳይሆን እንዲቀበሉት ግን በስሙ እንዲያምኑ ለእነርሱ የእግዚአብሔር ልጅነትን ሰጣቸው። እንደዚህ አይነት understanding ነው ያለው። መጽሐፍ ቅዱሱ ለተቀበሉት ነው የእግዚአብሔር ልጅ አንድነት አላቸው። ብዙ የትምህርቶችም አንድነት ከፕሮቴስታንቱ የበለጠ አላቸው። ግን እስካሁን ወደ አንድነት በፍጹም አንድ ልንሆንም አንችል፣ መቼም አንሆንም። አስተምሮ አንድ እስካልሆነ ድረስ እኛ ጋር ትምህርት ቀነስ ፍቅር ጨምር በማድረግ ወደ አንድነት ልክ እናንተ እንደምታደርጉት፣ ልክ በፕሮቴስታንት ውስጥ እንዳለው ግልጽ የሆነ የአስተምሮ ልዩነት እያለ አንዱ አንዱን ሌላ ኢየሱስ ነው የምታመልከው እያለ አንዱ አንዱን እያወገዘ የሰይጣን ልምምድ ነው አንተ ያለህ እያለ ግን በአንድነት እንደሚቀጥሉት እኛ ጋር እንደዚህ አይነት ነገር የለም። ያ አንድ የቤተክርስቲያን ትምህርት ነው ያለው። በመጽሐፍ ደረጃ ቅድም ጋዲ ሲናገር እንደነበረው የተለያየ አይነት ትምህርት የለም። በእያንዳንዱ ርዕሰ ጉዳይ ላይ በመጽሐፍት በ document ደረጃ ያለው ትምህርታችን አንድ አይነት ነው። ግለሰቦች ከእውቀት ማነስም ከ understanding ማነስም የተለያየ አስተሳሰብ ሊኖራቸው ይችላል። ሁለቱም ግን የሚመዘኑት በቤተክርስቲያን ትምህርት ነው። ከሁለት አንዱ ደግሞ ስህተት ናቸው እንጂ ሁለቱም ትክክል ናቸው፣ በዛው ይቀጥላሉ። ሰው ይሄ ትምህርት በመጽሐፍ ቅዱስ ነው የሚመዘነው ከተባለ እኮ ያው መጽሐፍ ቅዱስ ላይ አንድ ትምህርት ነው የሚኖረው። ሰው ትምህርትን በመጽሐፍ ቅዱስ ከመዘንከው አንዱ ብቻ ነው ወደ ላይ እንትን ምንድን ነው ዝቅ የሚለው፣ አንዱ በቃ ወደ ላይ ገለባ ነው ይጣላል። አንዱ ብቻ ነው ሊመዝን የሚችለው እንጂ ሁለት አይነት ሁለቱም ሊመዝን በፍጹም አይችልም። ተቃራኒ ነገር ሆኖ ማለት ነው። አንድ ወጥ የሆነ ትምህርት ደግሞ ያለው በቤተ ክርስቲያናችን እንጂ በእናንተ ህብረት ውስጥ የለም። በእናንተ ህብረት ውስጥ እንደዚህ አይነት አንድነት። ስለዚህ እንዴት ነው አንደበትህን ሞልተህ ትምህርታችን በመጽሐፍ ቅዱስ በእኛ በፕሮቴስታንት ዘንድ ትምህርታችን በመጽሐፍ ቅዱስ ነው የሚመዘነው የምትለው? ይሄ ለአንደበት የምትናገረው እንጂ አይደለም። አንተ ይኸው እኛ ዶክተር የምንለውም እንግዲህ ቅድም እንዳየነው ዶክተር የምንላቸውም ሰው ከሚስቱ ጋር በጣም ይቅርታ እንግዲህ ከባለቤታቸው ጋር በመጽሐፍ ቅዱስ ትምህርታቸውን መዝነው ወደ አንድነት አልመጡም። አይደለም ሌሎቻችሁ ማለት ነው። ትምህርታቸውን በመጽሐፍ ቅዱስ መዝነው ወደ አንድነት አልመጡም። ሌሎቻችሁም እንደዚሁ ትምህርታችሁን በመጽሐፍ ቅዱስ መዝናችሁ ወደ አንድነት አልመጣችሁ። Just ቲክቶክ ከፍታችሁ እኛን ለመቃወም ነው ወደ አንድነት የመጣችሁት እንጂ በመጽሐፍ ቅዱስ ትምህርታችሁ መዝናችሁ አይደለም ወደ አንድነት የመጣችሁት። ወደ እንትኑ ደግሞ ስናወርደው በ church ደረጃ ትልልቅ በሚባሉ ቸርቾች ውስጥ እንኳን ትልልቅ ልዩነት እያለ በግድ ይሄው እስካሁን ድረስ ፕሮቴስታንቱ እንዲህ እየተንገዳገደ በግድ አንድ ለማድረግ የሚጣር council የሚባል አቋቁማችሁ እንዲህ ፍዳችሁን የምትበሉት ትምህርቶቻችሁን በመጽሐፍ ቅዱስ ስለማትመዝኑ ነው እንጂ ስለምትመዝኑት አይደለም። ሰው ይሄ አንደበታችሁ ላይ ያለን ነገር ክርስትና የአንደበት አይደለም። በቃ የለም ተግባር ላይ እንደዛ የሚባል ነገር በፕሮቴስታንት ውስጥ የለም። ይሄው በአንድ ዘመን ላይ እንኳን በዚህ 500 ዓመት ውስጥ አንድ ዘመን ላይ እንኳን ፕሮቴስታንት በመጽሐፍ ቅዱስ ትምህርቱ መዝኖ ወደ አንድነት መጥቶ አያውቅም። ከጀመረ ጀምሮ እስከ ዛሬም ድረስ ልዩነት አለ በመካከላችሁ። ስለዚህ ስለምን በመጽሐፍ ቅዱስ ትምህርትን መመዘን ነው የምታወሩት? ሲቀጥል የመጨረሻ የማነሳው ሀሳብ ምንድን ነው? ብዙ ጊዜ የመካነ ኢየሱስን ምናምን ስናነሳ ጋዲ እኔ እየፈራሁኝ ነው እንዳይወገዙ ፈራሁኝ። ደግሞ እንዲህ በጣም በዛ ወደዚህ ወደ ይሄ ጤናማ የሚመስሉ አይነት ትምህርቶች ከመካነ ኢየሱስ ውስጥ በጣም በዙና
By the way አይገናኙም እኮ አቡዬ። ምን መሰለህ አሁን እኮ ምን መሰለህ እኔ አሁን ሁሌ የምናገር እስኪ መካነ ኢየሱስ ጋር በዚህ ትምህርት እመሳሰላለሁ የሚል አንድ ፕሮቴስታንት ይምጣ። እንዴ ምንም እኮ ነው የማይገናኙ።
አይገናኙም በፍጹም በጣም የሚራረቁ።
By the way መካነ ኢየሱስ መካነ ኢየሱስ ይህን ስለምታውቅ እኮ ነው አንድ ኦርቶዶክስ ወደ መካነ ኢየሱስ ሲሄድ ድጋሚ አይጠመቅም። እኛ ጋር ግን ትጠመቃላችሁ። Vice versa የእኛ ቤተክርስቲያን አሰማ።
የሚገርማቸው ሰምታችኋላ። አንድ ኦርቶዶክስ ወደ መካነ ኢየሱስ ሲሄድ መካነ ኢየሱስ ድጋሚ አታጠምቅም። አንድ የመካነ ኢየሱስ አባል ግን ወደ ሙሉ ወንጌል ቢሄድ ሙሉ ወንጌል ድጋሚ ታጠምቃለች። ኧረ ኧረ!
ቆይ እስኪ እነዚህ ሰዎች ላስተንፍሳቸው።
ኧረ እናንተስ ይለያል።
ድገምላቸው፣ አንዴ አንዴ ድገምላቸው ይህን ነገር።
አይ የምር በጣም እኮ ሰው እኮ ሊገርመው ይገባል ይህ ነገር። ማለት እንዴት ነው ሰው ይህንን እየተመለከተ የማይነቀው? በቤተ ክርስቲያናችን የተጠመቀ አንድ ሰው መካነ ኢየሱስ ሲገባ ዳግም አይጠመቅም። በቤተ ክርስቲያን ያለውን ጥምቀት valid ነው ብሎ ይቀበላሉ። በመካነ ኢየሱስ ውስጥ ያለውን ጥምቀት ግን ሙሉ ወንጌል ወይንም ደግሞ ሌሎቹ ቸርቾች እንትን valid እንደሆነ አያምኑም። ሰው ድጋሚ ያጠምቃሉ። ራሳቸው የመካነ ኢየሱስ አባላት ባለፈው ገብተው ሲናገሩ ሰምታችኋል። እና ስለምን አንድነት እንደምታወሩ እኔ በጣም በጣም ትለያላችሁ እናንተ።
አንድ
ኧረ፣ ብቻ መጨረሻ ላይ ብቻ አንድ የስፒርን አንድ ቪዲዮ አሳያችኋለሁ። ዛሬ በጣም ቀኔን ያሳመረው የሆነ ቪዲዮ ነበርና አሳያችኋለሁ። ይበቃኛል አሁኑ ግን።
Okay፣ እና እዚህ መጽሐፍ ላይ ምንድነው አቡዬ mainly focus የሚያደርገው? Okay፣ revival የሚባለው ነገር አለ አይደል? ጴንጤቆስጣል ውስጥ ያለው እንቅስቃሴ ሃንክ ሃንግራፍ ይባላል። Okay፣ ጸሐፊው ሃንክ ሃንግራፍ Counterfeit Revival ብላችሁ search ስታደርጉ ይመጣል። እና ይሄ ጴንጤቆስጣል ላይ በጣም ጥሩ እውቀት ታገኙበታላችሁ መጽሐፉ። እና ይህን የሚያነብሰው ብዙ ሰው by the way ይሄ Pentecostalism revival የሚባለው የ revival እንቅስቃሴ የሚባለው ነገር ከስር መሰረቱ ራሱ ምንድን ነው የሚለውን ነገር በደንብ ያውቃል። ከመንፈስ ቅዱስ እንዳልሆነም በደንብ ይረዳል። እና ይህን መጽሐፍ በተለይ ውጭ ያላችሁ ወንድሞች እናቶች ብታነቡት በጣም መልካም ነው። Okay፣ በጣም መልካም ነው። እግረ መንገዴን notify ላድርጋችሁ ብዬ ነው። እሺ፣ ይህን ካለን አቦ ያለው ነገር አለ። እንግዲህ ዛሬ በዋናነት የተመለከትናቸውን አንዳንድ ነገሮች እንትን እንላለን እና ምንድን ነው ያው ዛሬ ያየናቸው ነገሮች አሉ። አቡ መጨረሻ ላይ እንደውም ትንሽ by the way ይሄ እኮ በጣም አቡዬ ሊታሰብበት የሚገባ ነገር ነው። እንዴ መካነ ኢየሱስ church የምትሄዱ ሰዎች ግን አሁን ሙሉ ወንጌል ድጋሚ ስታጠምቃችሁ ምንም አይመስላችሁም? እንደው እንዴ ይሄ በጣም ሊሰማችሁ ይገባል እኮ። እንዴ እናንተ እኛን እንዲሁ ነው የምትቀበሉ? እንዴ ሊሰማችሁ ይገባል። ይሄ ነገር እንዴት ነው touch የማያደርጋችሁ? እኔ አሁን አቡዬ ይሰማኛል። እዚህ ቤተክርስቲያን ተጠምቄ ድጋሚ ሌላ ቦታ ተጠመቅ ቢሉን በጣም ዝገት ነው። ለማንኛውም ዛሬ ያው ጎን ለጎን ያለው ወይ አቡሻይ።
ሃንክ ግራፍ ደስ የሚል በጣም እንትን አለው፣ YouTube page አለው Bible Answer Man የሚል። ክርስቲያኖች በጣም ቢከታተሉት በጣም አሪፍ ነው። ይሄ convert የሆኑ ሰዎችን ምስክርነት እየተቀበለ ዕቅበተ እምነት የሚሰራል። በጣም ደስ የሚል ሰው ነው። Bible Answer Man የሚል account ላይ ከዚህ ከ comment ኡ ላይ ጽፌዋለሁ። ተከታተሉት እና አሪፍ ነው። YouTube page ኡ በጣም ብዙ ነገር access አለው።
Yeah፣ Bible Answer Man ነው የሚለው። ቆይ እዚሁ ጋር ለምን check አላደርገውም?
Bible Answer Man። ሃንክ ሃንግራፍን ካወቅከው እንትናንም ታውቀዋለህ ብዬ አስባለሁና Looking for God in the Land of Shallow Wells የሚል መጽሐፍ የጻፈ፣ እግዚአብሔርን በውሃ በቅርብ ባሉ የውሃ ጉድጓዶች ውስጥ መፈለግ የሚል አይነት ከፕሮቴስታንቲዝም ወደ ኦርቶዶክስ ያደረገውን journey በጣም ደስ የሚል መጽሐፍ የጻፈ ሰው አለ። ስሙን ስለረሳሁት ነው። እንትና ሃንክ ሃንግራፍ ጋብዞታል እዛው YouTube ላይ እና ደስ የሚል ነው። ብቻ ብትከታተሉት በጣም አሪፍ ነው። More Eastern content ይበዛዋል። Yeah, Bible Answer Man።
Bible Answer Man የሚል YouTube ላይም ገብታችሁ ማየት ትችላላችሁ። ይሄ ነው page ኡ፣ Bible Answer Man YouTube ላይ። ያው እንግዲህ አሁን የምናወራቸው ነገሮች ያው እንግሊዝኛ የተወሰነ ለምትረዱ ነው። እንግዲህ እኛ ደግሞ እዚህ ሀገር ላይ እንደ Bible Answer Man አይነት ያው አቡ ሰንፎ ነው እንጂ YouTube ላይ መጀመር አለበት። እንደዚህ አይነት ነገር ያስፈልጋል። የመጡ ሰዎችን የበለጠ YouTube ላይ pure full experience ኣቸውን share የሚያደርጉበትን ነገር እና አቡሻ የእግዜር ይስጥልን። By the way እንደዚህ አይነት ይሄ ጥላቻ ሳይኖርባችሁ አለ አይደል? ጥላቻ ሳይኖርባችሁ እንደዚህ convert ያደረጉ ሰዎችን ታሪክ ግን አንብቡ።
እግዚአብሔር ነው የምላችሁ። Connect የምታደርጉበት ነገር ታገኛላችሁ። Connect የምታደርጉበት ነገር ታገኛላችሁ። እና ከዛ አንጻር ነው ዛሬ በአጠቃላይ ያየናቸውን አንዳንድ ነገሮች ልበላችሁ። አዲስ እንደውም በትልቁ ላድርገው። እሺ ቆይ ሰውየውን አንድ ያሳያችሁና
እንድታዩት ነው። Bible Convert Man ወደ እነ ስፒሮስ ነው convert ያደረገው። እኔ አሜሪካ ብዙ ዓመት ቆይቻለሁ።
አንድ
37 ዓመት እሱ ይሄ ሰውዬ Bible Answer Man live radio የፕሮቴስታንት ጥያቄና መልስ almost Bible ን ሳይገልጽ ነው የሚያውቀው። እና አሁን በ I think ስንት ዓመት አደረገ convert ካደረገ? 5 years ago probably.
7 ዓመት 7 ዓመት አካባቢ፣ ያው 7 6
7 ዓመት አካባቢ። እና የእነሱ ዋና Bible Answer Man ነበረ live radio 37 years ባልሳሳት። እና ግቡና ተከታተሉት። ስፒሮስም post አድርጎላቸዋል። ትንሽ ቆይቼ እመልሳለሁ በሌላ ቪዲዮ። እስካሁን የተወራውን በማስረጃ ልዩነታቸውን እናሳያቸዋለን። ጋዲሴ ቀጥልሽ።
እሺ አዲስዬ እግዚአብሔር ያክብርልን። እና ዛሬ ያየነውን ነገር እንትን እንልና ደግሞ summarize ለማድረግ ደግሞ ሄሉም አለች አዲስም ምንድን ነው እያወራን ያለ ነው የሚለውን ነገር ደግሞ እነሱ ያሳዩናል በእንትን ደረጃ። እና document ነው እኛ የምናሳየው። አቡ ቅድም ያለው ነገር እንዳትረሱ። Okay guys።
ቅድም እኮ የገረመኝን ነገር ልናገር ብዬ ነው። መጀመሪያ ላይ ዮሐዴ ሲያሳይ ስለ ሉትራኖች ማለት ነው፣ ንስሐ አባታቸው ይቅር እላቸዋለሁ አላቸው ሲል፣ ከዛ እኛን ሊቀ ካህን ኢየሱስ ክርስቶስ ብቻ ነው እያሉን የራሳቸው ሊቀ ካህን ጭራሽ እግዚአብሔር ሆኖ ይቅር ብያቸዋለሁ እያለ በእኛ ገድላት ላይ ሲስቁ የሆነ ገድል ላይ ያለ ቅዱስ ትዝ አለኝ እና ፀሐይ ለማስቆም ፈልጎ በእኔ ኃይል ሳይሆን በእግዚአብሔር ኃይል እያለ እየደጋገመ። እና እኛ ትህትናን ያስተማሩን አባቶቻችን ናቸው እንጂ ቢታበዩም እነሱ በቃ ከድሮ ጀምሮ የነበረ የአባቶቻቸው ታሪክ ነው፣ ልንፈርድባቸው አይገባም። እና ካልቪኒስት ላይ ደግሞ ትዝ ካለህ ጋዲ ስታነብ እንትን አልክ፣ some men and angels ለ eternal እንትን ይገባሉ፣ ሌሎቻቸው ደግሞ eternal death አላቸው ምናምን አልክና እኛስ ማን አለን? እሺ ሴቶቹ ማን አለን? የት ነው የተውን? አንተ እኮ ወንድሞቻችንና እናቶቻችን ብለህ እንደምትዘለን አደረገው ካልቪኒስት አይዱ።
ኧረ እናቶች እሺ፣ አሁን አየህ አይደል? በቃ ፌሚኒስቶች እዚህ ጋር ካልቪኒስቶች ግቡና መልሱላት። እኔ ካልቪኒስት አይደለም አያገባኝም። ለምንድን ነው
እና thank God የምንልበት ሌላ reason አግኝተናል ነው ካልቪኒስት ስላልሆንን ይሄ ልናገር ብዬ ነው። አመሰግናለሁ።
እሱ ባምቢ በጣም ነው የምናመሰግነው። By the way ጥሩ ምልከታ ነው ያስቀመጥሽው። ካልቪኒስቶች guest መላክ ትችላላችሁ። ለምንድነው ሴቶች ያልተጠቀሱት እምነት መግለጫችሁ ላይ? ይህን መልስ ስጧት ለባምቢ። Anyways ጥሩ ምልከታ ነው የተመለከትሽው። በተለይ ንስሐ አባት ላይ ብዙ ጊዜ ብዙ አቡዬ እንደምታውቀው ለረዥም ጊዜ ሁሌ ወቀሳ ይቀርብ ነበር አይደል? እናንተ ጭራሽ ሰውን ከእግዚአብሔር ጋር አስተካክላችሁ እንዲህ ብላችሁ እንዲህ ብላችሁ ይባላል። ግን ያው አፍንጫቸው ስር የተቀመጡት አፍንጫቸው ስር መቀመጥ ብቻ ሳይሆን በእድሜ የሚበልጧቸው የመጀመሪያ ፕሮቴስታንት የሚባሉት ሉተራኖች እንደዚህ አይነት እምነት ነው ያላቸው። Okay፣ አስተውሉ። ሁሌም ሁሌም የምናገረው አሁን comment ላይ እያየው ነበር የተክለ ሃይማኖት እንዲህ እንዲህ እንዲህ፣ የክርስቶስ ሰምራ እንዲህ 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 እንዲህ። እነዚህ ሰዎች ቆይ እኔ የብሽሽቅ እንትን ላይ ነው እንዲህ ያሉት። ቆይ ሲጀመር እኛ እኮ ይህን የምንነግራችሁ እምነታችሁን አውቃችሁ እውነትን እንድትመረምሩ by the way ለዚህ ነው ሁሌም ወደ ብርሃን የማትመጡት። እንዲሁ እንደታወራችሁ የሆነ ፓስተር መጫወቻ እንደሆናችሁ እድሜ ልካችሁን ትቀራላችሁ። Okay፣ እና ሁሌም አቡዬ ከዚህ በፊት አንዳንዴ challenge እናቀርብ ነበር አይደለ? ለአንዳንድ ሰዎች እስቲ እንደው በንጹህ ልባችሁ ተንበርክካችሁ ጌታ ሆይ እነዚህ ልጆች ሁሌ እንደው ይከሱናል፣ ልክ አይደለም ያላችሁበት ቦታ እያላችሁ እስቲ ጸሎት አድርጉ። እንዲሁ እስቲ እንዴ ተሳስቻለሁ እንዴ የምር እስቲ ተሳስቼም ከሆነ የሆነ ፍንጭ ስጠኝ ብላችሁ እስቲ ጸልዩ። ነብይ እንዳትሉኝ ደግሞ ነገ የሆነ ነገር ስታዩ እኔ ልመታችሁ ጫማ ስር እንዳትገኙ እኔ ነብይ አይደለሁም ትላለህ። እሺ ይሄ ኢዮባ የሚላት ቃል አለች አይደል? የአጥፍቶ ጠፊ አካሄድ የሚል አለ። ልክ የሆነ ነገር argument ያንተ ልክ አይደለም ስትለው አንተ ጋርም እኮ እንዲህ እንዲህ አለ ይላል። እንዲህ ምን አይነት ፒፓ እንደሆነ
Guilt fallacy አንተ ጋርም እንዲህ ያለ fallacy ነው ራሱ።
አቤኑ አሁን በዚህ ሰዓት የሚልከው ምንድን ነው? አሁን አንድ ሰው እንቀበል ወይስ መዝሙር ዘምረን እንለያይ? በዚሁ መንፈስ
ምን ሰዓት ይበቃናል።
6 ሰዓት ከ20 አንድ ሰው እስኪ አቤኑ የሚባለው ልጅ እናስገባውና ምን ሊያወራ ፈልገው ነው በዚህ ሰዓት guest የላከ?
እሺ ተቀበለው እንግዲህ።
እሺ እስቲ ብስሬ አለ አቡ?
አለ፣ ግን ዛሬ አልገባም ደክሞኛል እያለ ነው። እንቅልፉን መጥቷል፣ ተኝቷል።
አቡዬ እንዴት አመሻችሁ?
ሌላ ሰው እናዘምራለን። እሺ አቤኑ።
ሰላም ናችሁ?
እንዴት ነህ? ከመሸ ዝም ብለን የተወሰነ ትንሽ ነገር እናወራ ብለን ያው እኛም ልንጨርስ ስለሆነ ሰዓትም ስለሄደ። እሺ።
አብሽር አብሽር፣ ችግር የለም። ቅድም እያወራችሁ የሆነ ስለ ይሄ ስለ ካልቪኖች ምናምን ስለ ማን ነው ደግሞ ስለ ሉተር ምናምን ሉተሪያኖች ምናምን እያወራችሁ ነበርና።
እሺ።
ድምጼ ይሰማል አቡ?
ይሰማል አቤኑ። ዛሬ ልዩነት ላይ ነው እያወራን የነበር ነውና አሁን ለምሳሌ ሉተራን መካነ ኢየሱሶች እንደዛውም ደግሞ ካልቪኒስቶችን ትምህርታቸውን በ detail በደንብ ስናይ ነበርና አሁን መካነ ኢየሱስ
አዎ አይ
ያስቀመጠቻቸው
የካልቪኖቹ
ምን ላይ ልታወራ ነው የገባው? አቤኒ ግልጽ አድርገው ሰምተን ከሆነ ከመጀመሪያው አቤኒ። አይ አንቺ ሰው አቡ ድምጽ ይሰማል? የእግዚአብሔር ሰላምታ ከአንተ ጋር ይሁን። በዚህ ሰዓት እንግዲህ ከዚህ በኋላ ከአንተ ጋር ቁጭ ብሎ እንትን የሚል የለም።